መልሰናል። ክቡራትና ክቡራን ተመልካቾቻችን፣ ፕሮግራሙ ኸሚስ ምሽት ነው፣ ለይሉ ጁሙዓ ነው። እንግዲህ ሁላችንም ይህንን ፕሮግራም እየተከታተልን እስቲግፋር እያደረግን ዱዓ እያደረግን ለሀገራችን ሰላም አላህ ሱብሓነሁ ወተዓላ ተብሪድ እንዲያደርግልን በርደን ወሰላማ እንዲሆን ወደምናስበው ንጋት አላህ እንዲያቃርበን ዱዓ እናድርግ እያለን ነበረ። መዲና ሰማይ ስር በጣም የምንወደውንም እናከብረውን እንግዳችንን ጋብዘናል። ውድ ተመልካቾች እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ ቀደም ወይ ዛውያም አይደል ይህ አፍሪካ ቲቪም አይደለም በጋራ ስንሰራበት የነበረ ብዙ እንትኖች ነበሩ። የሆነ ሆኖ ዛሬ ለሚንበር ፈርመሃል ተብሎ ይታማል። እውነት ነው?
ያው እንግዲህ በትእዛዝ በወንድሜ መሐመድ ፈረጅ ትእዛዝ ፈርሜ ያለው ማለት ነው፣ ተቀላቅያለሁ።
ማሻአላህ። እንኳን ደህና መጣ። መምጣትህ ደስ ብሎናል። መዲና ሰማይ ስር እንግዲህ ዛሬ ያንተን ሀሳብ ይናፍቃል ኢንሻአላህ።
ኸሚስ ምሽት ነው እንግዲህ ፕሮግራሙ። ይህኛው ምዕራፍ መልክተኛው ዓለይሂ ሰላም አብዝቶ መናፈቅ፣ እሳቸው ጋር የነበረን ከልጅነት እስከ እውቀት የነበረን ግንኙነቶች መዳሰስ፣ አንዴ ወደፊት አንዴ ወደኋላ እያልን የጉዞ ማስታወሻም እንዲሁም የምንቃርምበት ነው። በሄደው መልክተኛው ዓለይሂ ሰላም በዘየሩ ሰዎች ስሜት ውስጥ እሳቸው ጋር እንሄዳለን በሩህ እንላለንና በተለያየ ፕሮግራሞቻችን ላይ የተለያዩ ወንድሞችን እንጋብዛለን። በሚገርም ሁኔታ ዛሬ ደግሞ ለእሳቸው ተጠርተህ መጥተሃል። እንግዲህ
የዚህ የመዲና ጉዳይ በተለይ መዲና ዚያራን እኔ እንጃ ሰዎች በቃላት ይገልጹታል ወይ የሚለው ነገር እኔ እጠራጠራለሁኝ። አላህ አግርቶለት ሁሉም ሰው ሄዶ ቢያየው የሚል ነው። በአጋጣሚ ሆኖ ሁለት ጊዜ ሀጅ የማድረግ አጋጣሚው ነበረኝና ሁለት ጊዜ ወደዛ አቅንቻለሁ። ሁለቱ የሄድኩበት መንገድ የተለያየ መንገድ ነው። ሁለት ተቃራኒ ነጭና ጥቁር ማለት ትችላለህ። Normal ኡ ሀጅና VIP ሀጅ፣ VIP ሀጅ አይነት። በአሁኑ የመጨረሻው ኮሮና ከመምጣቱ በፊት ያው VIP በንጉሱ ግብዣ ነበር የሄድኩት። ሁለቱ የተለያየ ነው።
ስለዚህ
የመጀመሪያው የሚያህል የለም።
አዎ፣ እሱ ጋር የምንመጣበት ሰዓት አለን ማለት ነው።
ገና ኸይር ፈላጊ ከሁሉ እኮ ይነሳሉ እኮ ገና።
ጉዳዩ እንዳልኩ ከማለዳ ነው የምንነሳው። ማለት እንዴት ነው ያወካቸው መልክተኛው ዓለይሂ ሰላም የሚለውን መስማት እንፈልጋለን። የተወለድክበት አካባቢ የነበረውን ስሜት ማወቅ እንፈልጋለን። ቤተሰብ ውስጥ መልክተኛው ዓለይሂ ሰላም እንዴት ነበር የሚወሱት? ደግሞ እርግጠኛ ነኝ አንተ ዘመን ውስጥ ስታድግ አሁን እንዳለው ትውልድ አይመስለኝም። እኔ አስታውሳለሁ በእኛ እንኳን ደረጃ ሰፈር ውስጥ የሚያሸማቅቁ ቃላት ምናምን ይሰነዘሩብን እንደነበር ትዝ ይለኛል። ስሜም መሐመድም ስለሆነ ጭምር ማለት ነው። እና እነዛን ነገሮች ተቋቁሞ እኒህን ታላቅ ሰው መናፈቅ ራሱ ሌላ ፈተና እንደሆነ አስባለሁ። ያደግንበት environment፣ አንተ ደግሞ እድገትህ ትንሽ ለየት ያለ ይመስለኛል። ስለዚህ እሱ አካባቢ የምናነሳሳቸው ነገሮች ይኖራሉ። እንዲሁ ግን ሀገር ህመም ላይ ናት አደለ? አላሁ ስብሐነ ወተዓላ ሀገራችንን እንዲፈውስልን በዴቭ አንድ ቆንጆ ነሺዳ ለምን ስሜታችንን በሱ በኩል አናደርስም? ዴቭ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቤተኛ ስለሆነ
ካሁን አሁን ይገባል ብለን እየጠበቅን ነበር።
በጣም በቅርቡ ተወዳጅ ስራውን ለተመልካቾች አድርሷል። አሕመድ ያ ሐቢብ ሰላም አለይክ አሕመድ ያ ሐቢብ ሰላም አለይክ አሕመድ ያ ጠቢብ የሚል ሱዳንኛ ቃና ያለው እንደዚሁ ኢትዮጵያዊ ቀለምም ጭምር የታጠቀ ነው። እሱን ኋላ ላይ በደንብ ኢንሻአላህ ታቀርብልናለህ፣ ምላሹንም ትነግረናለህ። እንዲሁ ግን አላህ ሱብሓነሁ ወተዓላ ሀገራችንን አማን እንዲያደርግልን ምኞታችንን የሚገልጽ ነሺዳ አለ አይደለ? አሽረፍና ሙንሺድ ሙዓዝ በጋራ የሰሩት ጠብቃት ሀበሻን። እስቲ በሱ እናሟሽ።
ድርሰቱ የሱ ነው።
አይ እሱ ዛሬ ድምፅ ነው እንጂ ተውሶ ነው። ድርሰቱ የሱ አይደለም።
يا ربي يا رحمن ጠብቃት ሀበሻን የቢላልን ሀገር የነነጃሽን በዝነታይ ንህያት አንተው ያ ረህማን። ዓለም መሸ ጨለመች ምድሪቱ ደመናውም ከፋ ራደች ሰማይቱ ባህሩም ጠቆረ ረገፉ አበቦች ፀሐይቱም በረታች በሀበሻ ልጆች ኑሮ ልኳን አረ ከሰው ልጅ በላይ ኒዕማው እያነሰ ሲወርድ ከሰማይ ሕይወት ጣሟ ጠፋ ጊዜ ሬት ሆና አኼራ ተረስቶ ከዲን ሲሆን ኦና። ያ ረቢ ያ ረሕማን ጠብቃት ሀበሻን፣ የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን።
ጀዛከላሁ ኸይር።
ጊዜውን የዋጀ እንደው ታስቦበት የተሰራ ይመስላል።
አዎ ዲን በድጋሚ እንኳን ደህና መጣ።
በድጋሚ እንኳን ደህና ቆየህ።
መጠየቅ ብዙ ስላለመድክ መጠየቅ ነው እንጂ ግን ከዚህ ከመዲና ሰማይ ስር ጋር የሚገናኝ እንደዚህ አይነት መንፈስ ያለው የትኛውም አይነት ቆይታ ላይ አላየንህም እና ነፃ ሆነን ነው የምንጠይቅህ።
አዎ ብዙም እንደዚህ አይነት ነገር ማለት ተጠያቂ ሆኜ የቀረብኩባቸው በጣም ውስን ነገሮች ናቸው። ደግሞ ያው ተመሳሳይ ነገሮች ናቸው።
ተጠያቂ ስትል
ከኸይር ፈላጊ ጋር የተያያዘ ነገር ነው። ተጠያቂ መሆን ይጨንቃል። አንተ ጋር አማርኛ በነገር ላይ መሐመድ ነው ጎንደሬ፣ እኔ ነኝ ጎንደሬ እላለሁ። አንዳንድ የሚያነሳቸው በግጥሞች የሚያነሳቸው ቃላቶች እና እዚህም እንደዚህ አይነት ነገሮች እሺ ምንድን ነው የሚባለው?
ቦታ ተቀያይራቸዋል።
እንግዳ ሆኜ ስቀርብ ነው የሚባለው።
ባረከላሁ ፊክ። ልጅነትህ ጋር ብንሄድ ወደኋላ ደስ ይለኛል። መልእክተኛው ጋር መተዋወቅ፣ ቤት ውስጥ የነበረው ስሜት፣ አካባቢያችሁ ላይ መድረሳ፣ ከእሱን ጀምር።
ሁለቱም ጋር አለ፣ ወሎም አለ፣ ጎንደርም አለ። እንግዲህ
የወሎ የአንድ ወር ጉዳይ ነው። ተወልጄ በአንድ ወሬ ነው ኮምቦልቻን የለቀኩት እና ጎንደር የገባሁት።
ተመልሰህ አልገባህም።
ከዛ በኋላ ኮምቦልቻ የሄድኩት በጣም በቅርብ ነው። ከዛ በፊት የነበረው ይሄ ጎንደር አካባቢ ስታድግ በነገር ላይ በተለይ ሃይማኖታዊ ተጽዕኖ አለ የተለመደ እስካሁን ድረስ የሚቀጥል። እዛ አካባቢ ያለው አስተሳሰብ ሙስሊሙን ማናደድ ሲፈልግ የሚናገረው አካል ማንን እንደሆነ ሁላችንም እናውቃለን። ረሱል ሰለላሁ ዐለይሂ ወሰለም ላይ ነው። በእንደዚህ አይነት ቦታ ውስጥ ያሉ ወላጆች ደግሞ ያ ስሜት በልጃቸው ላይ ተጽዕኖ እንዳይፈጥር ስለ ረሱል ሰለላሁ ዐለይሂ ወሰለም ፍቅር በጣም እየሰበኩ ነው የሚያድጉት። ስለዚህ ጎንደርና እንደዚህ ወደዛ አካባቢ ሰሜን አካባቢ ላይ የሚያድጉ ልጆች በአብዛኛው ቤት ውስጥ ነው ረሱል ሰለላሁ ዐለይሂ ወሰለምን የሚያውቋቸው። በቤት ውስጥ ያላቸው ስብዕና ፍቅሩ ምናምኑ ጎልቶ የሚታየው ቤት ውስጥ ነው። በኋላ ላይ ወደ መድረሳ በምትወጣበት ሰዓት ደግሞ መድረሳ ስትገባም ያ ስሜት አለው። ኡስታዙ ያንን ስሜት ማከም ይፈልጋል። እነዛ ሰዎች ሰዎችን ለማበሳጨት ብለው የሚያነሱትን አካል በክፉ የሚያነሱትን ነገር ማንነታቸውን ደረሶቻቸው ወይም ተማሪዎቻቸው እንዲያውቁላቸው ይፈልጋሉ። ስለዚህ ወደዛ አካባቢ ማደግ ከረሱል ሰለላሁ ዐለይሂ ወሰለም ጋር ያለ ፍቅር ወይም ቅርበት ከፍ ያለ ነው የሚሆነው።
በነሺዳ በእንጉርጉሮ በምናምን በይበልጥ እንትን ትላላችሁ በልጅነታችሁ?
ከነሺዳው ይልቅ ሲራው ላይ ያተኮረ ነገር ይሆናል። ነሺዳዎች ብዙ ጊዜ እኔ አሁን መድረሳ እኛ ጋር የማስታውሰው ቢላድ የሚል ሀገር የተመለከተ ነሺዳዎች ነው የሚደረጉት። በተረፈ በመንዙማ የምታስታውሰው ነገር አለ። መንዙማ በየቤቱ ይከፈታል። በተለይ ሼክ መሐመድ አወል ሐምዛን የማያውቅ ሰው የለም። እኔ አያቴ አላህ ይርሐማቸው በሀያት እያሉ በጣም ብዙ ካሴት ነበራቸው የሼክ መሐመድ አወል ሐምዛ። በዛ ነው ምናልባት አብረህ ልትል የምትችላቸው ነገሮች አሁን እኔ የማላስታውሳቸው በርካታ መንዙማዎችን ትሰማለህ። እነዚህ መንዙማዎች ደግሞ መወደሶች ናቸው። ረሱል ሰለላሁ ዐለይሂ ወሰለምን የሚያወድሱ ናቸው እንጂ መድረሳ ውስጥ ያለው ሲራው ላይ ያተኮረ ነው። ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው የሚለውን ነገር እነዚህ ሰዎች የሚናገሩት ጋር ያላቸው ስብዕና ተቃራኒ መሆኑን መንገር ይፈልጋል። ወላጅ ይናገራል። መድረሳ ውስጥ ያለ ኡስታዝህ ይነግርሃል። መንገድ ላይም ራሱ ልትሰማ የምትችለው ነገር በቃ የሆነ ነገር ከተነሳ የሆነ ነገር ትሰማለህ። እኔ አስታውሳለሁ አንድ ጉሊት ላይ የሚሸጡ እናት ነበሩ። በቃ ሀያታቸው ሲሸጡ ዋጋ ስንት ነው ምናምን አይመልሱም። ይታወቃል። ምድብ አለ፣ የ10 ሳንቲም፣ የ20 ሳንቲም፣ የ25 ሳንቲም፣ የ1 ብር ምናምን ተብሎ። ከዚህ ጋር በተያያዘ ለረሱል ሰለላሁ ዐለይሂ ወሰለም ካላቸው ፍቅር ጋር በዚክር ነው ላኢላሃ ኢለላህ መሐመድ ረሱሉላህ። ጧት እቃቸውን ሲዘረጉ ላኢላሃ ኢለላህ መሐመድ ረሱሉላህ ላኢላሃ ኢለላህ እያሉ ነው የሚዘረጉት። ልጅ ሆነን እማማ ጀሚላ ማን ሲባል እማማ ጀሚላ ላኢላሃ ኢለላህ መሐመድ ረሱሉላህ ይባሉ ነበረ። እንዲሁም እኔ እዛ እያለሁ ነበር ወደ አኼራ የሄዱትና ማታ እኮ ቀብራቸው አበራ ተብሎ ይነገረን ነበረ።
ቅዳሜ ገበያ ጀማዒል ከቢር ጀርባ የሚገኝ ቀብር ላይ ነው የተቀበሩት እና ቀብራቸው ሲያበራ ለማየት እንሞክር ነበረ። ወደዛ ማለት ወደ ቀብር በማታ መሄድ በልጅነት አለ፣ ፍርሃት አለ። ሩቅ ሆነ ሲበራ ቢያንስ ይታያል ብለን የሞከርነው ነገር አለ። ያ ስሜት የመጣው ከዛ ነው። ማለት በክፉ ነገር ያነሷቸዋል። በክፉ ነገር የተነሳን ነገር ደግሞ ልብህን የምታክመው መልካም ነገራቸውን በማንሳትና እሳቸውን በመዘከር ነውና እኒህ ሴት ከጧት እስከ ማታ ላይ መሐመድ ረሱል ላይ ይላሉ፣ ሳንቲም ይቀበላሉ። ሽምብራ ይሄ እሸት አለ አይደለ? እሸት በአብዛኛው ወቅት ሲደርስ እሸት ይሸጣሉ። እዛ ውስጥ የተለያዩ እንትኖች አሉ። ሼክ የሚባል ነገር አለ፣ የሚበላ ዶቅማ የሚባል፣ እንኮይ የሚባል ነገር አለ። እንደዚህ እንደዚህ አይነት ነገሮች ነው የሚሸጡት። ሳንቲም ይቀበሉሃል፣ መልስ ይሰጡሃል፣ እቃህን ይሰጡሃል። ግን አንተ የፈለግከውን አውራ፣ እሳቸው ሌላ መልስ የላቸውም፣ ሌላ ቃል የላቸውም። ቤታቸው ውስጥም ሲመገቡ እንደዚህ አይነት የሚሉ ናቸው። ይሄን የፈጠረው አዎ ይነሳ የነበረው ደስ የማይል ነገር ነው። አሁን ምዕራባውያን ላይ የምናየው እኮ ነው። ሙስሊሙን ለማስቆጣት የሆነ ነገር ለማለት የሆነ የለጠፉትን ታርፔላ እውነት እኮ ነው ለማስባል እሳቸውን በክፉ ያነሳሉ። እኔ ምናልባት አራጋው በፈረንሳይ አካባቢ እኮ በፈረንጅኛ ተገልጾ ነበር አይደለ? ያ ስሜት እንዲነሳበት ነው የተደረገው። ያ ልጅ ያንን መታገስ ያልቻለ ልጅ ያደረገው ነገር በሽብር እንዲቆጠር እዛም መስመር ላይ ይሄ ነገር አለ። ግን ፍቅራቸው አሸናፊ ይሆናል። ወደዛ መስመር ስታድግ ለሳቸው ለረሱል ሰለም ያለህ ፍቅር የተለየ ይሆናል። ናፍቆትህ ይጨምራል። የሆነ የምትስለው ነገር አለ። በክፉ ማንሳታቸው የበለጠ እንድትወዳቸው የሚያደርግበት አካባቢ ነው። የልጅነት ህይወቴ እንደዛ ነው የነበረው። እኔ ረሱል ሰለም የማውቀው ቤቴ ውስጥ ነው። መጀመሪያ አያቶቼ እጅግ በጣም ጠንካሮች ናቸው። ሀወዛ የሚባል ሀገር አለ። በነገራችን ላይ ጎንደር ምናልባት የሚያውቀው ሰው ሀወዛ የሚባለው almost 100% ልትለው በምትችለው መልኩ ሙስሊም ማህበረሰብ የሚኖርበት ነው። ሊጠና የሚገባ አካባቢ ነው። በጣም ትልልቅ ጠንካራ አሊሞች ያለፉበት እና የተፈጠሩበት ቦታ ነው። ስለዚህ እዛ ቦታ ላይ ስትፈጠር የመጀመሪያው ፍቅር የረሱል ላ ሰለም ፍቅር ነው። ከእናትና ከአባት ፍቅር በፊት እንድታውቅ ተደርገህ የምታደርገው ያንን ፍቅር ነው እና ቤት ውስጥ ነው የማውቃቸው። ፍቅር የሚጨምረው እዛ ነው።
ጎንደር ሰማይ ስራ አላለቀም። ቀጥል። በልጅነታችሁ እንግዲህ አጠቃላይ ጎንደር ምናልባት በተለያየ ምክንያት የተለያዩ ቦታዎች ልትሄድ ትችላለህ። ኸሚስን ልናነሳ እንችላለን፣ ጁምዓን ልናነሳ እንችላለን። እንደዚህ ሲራ የሚነገርባቸው ቀናት አሉ ወይ? ሰኞን ተከትሎ ወይም ደግሞ በገበያ ቀን ወይም የተለየ ነገር ካለ።
በነገር ላይ ይሄ ፕሮግራም more ተወዳጅ ይሆናል ብዬ የማስበው ጎንደር ላይ ነው። ምክንያቱም ኸሚስ ጎንደር የተለየ ነው። ይሄ ኸሚስ ምሽቱ መግሪብ ይሰገድና እስከ ኢሻ ባለው ሰዓት ያሲን ተባረክ ይቀራል፣ ሰላዋት ይደረጋል። የሚችል ሰው ካለ መንዙማም ይደረጋል፣ ቡናው ይፈላል። አሁን እዚህ የምናየው ድባብ ተቀድማችኋል በጎንደርና
በነገራችን ላይ
ወሎም
ወሎም አለ።
ወሎ አሁን እኛ ደሴም ስንሄድ የገጠመን ሁሉም ቦታ ነው።
ወደዛ መስመር ስትሄድ አለ።
ተመሳሳይ ነው ማለት እኛም ልጅነታችን ውስጥ የምናስታውሰው
እኔ በልጅነቴ ከጎንደር በመውጣቴ ነው ያሲን ተባረክ በቃል የማላውቀው እና ጎንደር ውስጥ ትንሹ ልጅ ያሲን ተባረክን በቃሉ ይይዘዋል። አሁን እኔ አክስቴ ቤት ስሄድ የምቀናበት በጣም ደስ የሚል ድባብ ነው። በቃ የምታየው ነገር። ከዛ በኋላ በምትተርፍ ጊዜ ካለች ስለ ረሱል ሰለላሁ ዐለይሂ ወሰለም ሲራ ይደረጋል። የቤቱ ታላቅ ልጅ ወይም ደግሞ በቂርአት የበለጠው ታናሽየው ታላቁን የሚበልጥ ከሆነ ይሄ በቂርአት የበለጠው ልጅ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲራ የሆነ ነገር ይነገራል። አዛን ሲባል ያው ቅርብ ስለሆነ ማለት ነው፣ ቅርበት አለው። መስጊዶች እንትን አላቸው። ጎንደር አጋጣሚ ሆኖ በጥሩ ሁኔታ በጥሩ ርቀት ጥሩ በምንለው ርቀት መስጊዶች አሉ። አንደኛው መስጊድ የ5 ደቂቃ ልዩነት አለው። ለምሳሌ ዙሁር ሲሰገድ ይሄኛው እንትን ያመልጣላል፣ እንትን መስጊድ እንሂድ ይባላል። እዛ ኢቃም ሲል ትደርሳለህ። እንዲህ አይነት ሰው ሲራ ይደረጋል። ያው ቡናው ይጠጣል፣ ያሲን ተባረክ ይቀራል፣ ስለ ረሱል ይነገራል። ከዛ በኋላ ደግሞ ተነስተህ ኢሻ ሰግደህ ተመልሰህ ትመጣለህ። ይሄ ነገር የተለመደ ነገር ነው። ሱና በጣም ጠንካራ ነው። ጎንደር መስጊድ ውስጥ ሆነ ዙሁር ከሰገድክ በኋላ ሰላም አለይኩም ሰላም አለይኩም ብለህ ለመውጣት ስትነሳ ሁሉም እንደ ፈርድ ሰላት ሁሉም ይቆማል። ይሄ ራሱ
ተጥቢቅ ያደርጋሉ። በጣም ደስ ይላል።
አዎ ሱና አለመስገድ ነው እንዴ? ምን ሆኗል? በቃ ፈርድ እንደ ፈርድ ነው የሚታሰበው። ሱና በደንብ እንትን ይሄ ያነሳው ያው በቃ ፍቅሩ ስለ ረሱል ሰለላሁ ዐለይሂ ወሰለም ያለህ ትውውቅ ከቤት የሚጀምር መሆኑ
ተጽዕኖም ጭምር በእስልምና ላይ የሚደረግ
ያ ተጽዕኖ ነው። ያንን እኮ ያመጣው መጀመሪያ ቤተሰብህ ያንን ነገር እንዲያደርግ ያደረገው ያ ነው።
ፈተናው
ኡስታዙም በተለየ መልኩ ነው ፍቅሩን የሚገልጽልህ። እንዲሁም አንዳንድ ሰዎች ምናልባት በራሳቸው ግንዛቤ ሊሆን ይችላል፣ በጣም ከፍ አድርጋችኋቸው ሌላ ነገር ውስጥ ገባችሁ ሁሉ ሊሉት የሚያስብል አይነት ነገር ነው የምታየው። በጣም ጠንካራ ፍቅር፣ ደስ የሚል ነገር፣ ቤተሰብ ናቸው። ለጎንደር አካባቢ ላደጉ ትውልዶች በእኔ እድሜ ያሉት ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው እንደገና ደግሞ ቤተሰብ አይነት ስሜት፣ ምክንያቱም በየጊዜው ይሰማቸዋል። ቤተሰብ፣ የቤተሰብ አካል፣ የቤተሰብ ስሜት የሆነ ነገር ሳትል ስትቀር እንደጎደለህ የምታስባቸው ናቸው።
በጣም ደስ ይላል። እንግዲህ የተለያዩ ተጽዕኖዎች፣ የተለያዩ ፈተናዎች የበረቱበት አካባቢ ሊሆን የሚችለውን ነገር ነው ጎንደርም አካባቢ እንግዲህ ወንድም ዲን ሊገልጽልን የሞከረው። አንድ ጊዜ ኡስታዝ በድር እንግዲህ ከጎንደር አካባቢ የመጣ ወንድማችን ነው። ዲኑም ጋር በደንብ ይተዋወቃሉ። አንድ ጊዜ ያነሳውን ነገር መቼም አልረሳውም አይደለ? ልጃቸው ሙሐመድ የሚባል ልጅ ያለው አስቸግሯቸው ትንሽ እየወጣ ማለት ከኢስላማዊ ስርዓት ትንሽ ሲያፈነግጥባቸው
ስምህን ቀይሬ እገርፍሃለሁ። Respect ኡ ነው ያለው አክብሮት። ስምህን ቀይ መሐመድ እንዳለ መግረፍ ነውር ነው። ምናልባት እኮ ይህንን የሚሉት እኔ መሐመድ ይህንን የሚሉት ሰው ያሉት የተናገሩት ሰው ስለ ዲን ያላቸው እውቀት በጣም ስስ ሊሆን ይችላል፣ አነስተኛ ሊሆን ይችላል።
ግን መልእክተኛውን ያላቸው ፍቅር፣ አክብሮት ለስማቸው እንኳ የተጠነቀቁትን ጥንቃቄ ማየት ይቻላል። እና ስምህን ቀይሬ እቀጣሃለሁ እንጂ በቃ ይህን ነገር ማቆም አለብህ ብለውታል ሲል በጣም ከባድ ስሜት ነበረው። ሄዶ ሄዶ ሌሎች የምናነሳሳቸው ነገሮችም አይጠፉም። የተወዳጁ ተመልካቾቻችን ቢላል አልሐበሺ community፣ እንደዚሁ የጄቲኤም ትሬዲንግ፣ አብሬት LED ና Display፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው። ዳይመንድ አዲስ Tour and Travel፣ መርዋ ትምህርት ቤቶችና አሚን ጀነራል ሆስፒታል የኸሚስ ምሽታችን የክብር አጋሮች ናቸው። ሁሉንም እናመሰግናለን። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ዲን በጣም የሚገራርሙ ሀሳቦችን እያነሳልን ነው። ቤት ውስጥ ልጅነት ውስጥ የነበረውን ስሜት መልክተኛው ዓለይሂ ሰላም በተለይ ጎንደር አካባቢ፣ በነገራችን ላይ ሰሜን አካባቢ አሁን ቀደም ሲል የጠቀስከው ድባብ አለ። በመላ ሀገራችንም ላይ በደንብ ነው መልኩ ይቀያየር ይሆናል። አንዳንድ ቦታ የሚቀርበው ነገር ለምሳሌ ከደሴ አካባቢ ትርንጎ ይመጣልን ነበር አስታውሳለሁ። ደሴ እንደዚህ ለይሉ ጁምዓ ሲሆን ትርንጎ ምናምን ተቀምጦ ነው ሲራው ምናምን የሚነገረውና እሷን ነገር ባታጎሏት ብለው የሆኑ ወንድሞች ትርንጎ ሁሉ በ plane ያስመጡልን ነበረ። ጀዛኩሙላሁ ኸይረል ጀዛ። በየቦታው ይለያያል። ጣፋጭ ነገር በልጅነታችን ይላል አሁን አቡ ሐኒፋ፣ እኔ ሐሙስ መሆኑን ማስታውሰው አባታችን ይዞ በሚመጣው ጣፋጭ ነገር ነበር ይላል። ለይሉ ጁምዓ ነው፣ በጣም ሰላት ይደረጋል፣ እሰማለሁ ብለዋል መልክተኛው ዓለይሂ ሰላም። ደግሞ ሱረቱል ካህፍ ይቀራል። ሱረቱል ካህፍ ውስጥ መዓት ታሪኮች አደረሉት። የወጣቶቹ ታሪክ አለ፣ የጉዳዩ ባለቤቶች ደግሞ የአስሓበልህ የእርሻው ባለቤቶች ታሪክ አለ። የሰይድና ኽድርና የነቢዩላህ ሙሳ ዓለይሂ ሰላም መዓት ነገሮች አሉና በየሳምንቱ ከብዙ ነገሮች ጋር ነው የምንገናኝበት። ስለዚህ ይህንን ለይል በሁሴን ቋንቋ እንደውም አረ የተኙ ተመልካቾች ምናምን ነው የሚለው፣ አረ አይተኛም ነው የምለው እኔ። ወዳጅ ዘመድ ይሰበሰባል በዚህ በማታ ይለኛል። አዎ እኛ ሰፈር ይሰበሰባል፣ እናንተ ሰፈር እንዴት ነው እያልኩት ነበረ። ሄዶ ሄዶ አላሁ ሱብሓነሁ ወተዓላ አሁንም ሀገራችንን አማን እንዲያደርግ እናቶች በተለይ ዱዓ አድርጉ፣ አባቶችም ዱዓ አድርጉ። ይሄው ስሜት የሚቀጥለው ሀገር ሰላም ሲሆን ነውና ለሰላም ሁላችንም ዱዓ እናድርግ። ልጅነትህ ላይ መልክተኛው ዓለይሂ ሰላም እንግዲህ እያየን ነበር። እንደ ቤተሰብ ያልካት አገላለጽ በጣም ስሜት ትሰጣለች አይደል ሁሴን? ወጣትነት ውስጥ መልክተኛው ጉርምስና ጋር እዛ አካባቢም ደግሞ እስቲ ብትነግረን ደስ ይለናል፣ መልኩ ምን እንደሚመስል።
የወጣትነት ህይወቴ በአብዛኛው እዚሁ አዲስ አበባ ነው። ያው በልጅነት ነው የመጣሁት። በወጣትነት ህይወቴ ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበረው ሁኔታ ደግሞ ከአንዳንድ ጊዜ በተለይ በ high school ወቅት ከጓደኞች ጋር እስከ መደባደብ፣ እስከ መጣላት፣ እስከ ማኩረፍ ደረጃ ሁኔታ ለምን በቃ ማለት እድሜህ አለ፣ ብስለት አለ።
ለምን ተነኩ?
አንተ እኮ ስለሳቸው መናገር ፈልገህ ነው የተናገርከው። ያ ደግሞ መስማት አይፈልግም። Normally ለሱ ምንም ናቸው ሃይማኖቱ ተከታይ እስካልሆነ ድረስ። ያ ስለተነገረ እንደዚህ አይደለ እንዴ ብሎ የሆነ ነገር ሲናገር እኔ የተጣላሁበትን ጊዜ አስታውሳለሁ። ከፍታ 27 እንዲሁም ሁሉ ተዘርር ያለው በቦክሱ።
ፊዳ መሆኑ ክብሬ ነው አይደል? በፍቅር መሞት ስለ እርሶ እኮ ማለት።
በነገር ላይ ለአራጋው በለው የተለየ ነገር አለኝ። ምናልባት አንተም ታውቃለህ። አራጋው በለው እንዲፈጠር በጣም ብዙ አራጋው በለዎች እንዲኖሩ እመኛለሁኝ። ያንን ስል የራሴ ስሜትም እንደዛ ስለነበረ ነው። ማንም ሰው በእኔ ፊት ሆኖ ከዛ በኋላ አንዴ ከተጣላሁኝ በኋላ ከፍታ ሰባት ስለ ረሱል ሰለላሁ ዐለይሂ ወሰለም ክፉ፣ አብዛኛው ጓደኞቼ ሙስሊም ያልሆኑ ነበሩ እና አይነሳም። እኔ ባለሁበት ቢያንስ ማስከበር የምትችልበት ነገር
ትንሽ ብትነግረን ግን ደስ ይላል። ለምን ተጣላ? ለምን ተዘረርክ?
ያው ለምን የሚለው ለምን ተዘረርክ ያስታውቃል። Physical የሆነ ወቅት አላቅም ክስተት ነበረ ይመስለኛል። እኔ ክስተቱን አላስታውሰውም። ስለ ረሱል ሰለላሁ ዐለይሂ ወሰለም የሆነ የተነሳ ነገር አለ እና ያ ስሜት ሁላችንም ውስጣችንን ይጎዳዋል። ያ ነገር እንዳልሆነ ለመናገር በተለይ ሙስሊም ያልሆኑ ጓደኞችህን ትመርጣለህ። እኔ ትምህርት ቤት የጧት ፈረቃ ተማሪ ነን። ጧት ቀደም ብለን ገባን። ድባቡ ያ ስለነበረ በተቻለኝ አቅም ያ የተነሳውን ድባብ ተቃራኒ ስለእርሳቸው መናገር ጀመርኩኝ። ያን ደግሞ የተነሳው ድባብ የተመቸው ሌላ ጓደኛ ነበረኝ። ወደ ቤተ ክርስቲያን አካባቢ ነው ያለው እና እኔ የማወራው ሌሎች ልጆች ናቸው። እሱ ከኋላ ሌላ ነገር አወራ። ልጁ ስፖርተኛ ነው፣ እኔ ቀጭን ነኝ። ሄጄ ተያያዝን ማለት ነው እና ደህና ቦክስ ሰጠኝ እዚህ ጋር እና ጓደኞቼ መጡ።
በሁለተኛው ቀን ተነሳ።
እኔ ወዲያው ነው የተነሳሁት። ደግነቱ ይኸውልህ ቀላል
No አይደለም። ብድግ ስል ሆስፒታል ነኝ የምትል ነበር የመሰለኝ። እንደዛ ነበር።
አይደለም። ወዲያው አገላጋይ ገባ፣ ተነሳን፣ ተደወለ፣ ወደ ክፍል ገባን። ቲቪቴ አልለቀቀኝም። ከረፍት በኋላም ቲቪቴን ጀመርኩኝ። እዛ ትምህርት ቤት ውስጥ ቲያትር ምናምን እንሰራ ስለነበረ ከሱ እኔ የተሻልኩ እታወቃለሁኝ እና እኔ ብጣላ ሰዎች ለእኔ ነው እንደሚያግዙ አውቃለሁኝ። አቅም ኖሮኝ አይደለም፣ ግን የዘረረኝ ልጅ እስኪፈራኝ ድረስ አንበሳ ሆንኩበት። በኋላ በይቅርታ ታረቅን። የወጣትነት ጊዜ የእሳቸውን ስብዕና ለመናገር እውቀቱ ሳይኖረኝ የማውቃትን ብቻ ለመናገር ጥረት በማድረግ ያለፈ ነው። የእሳቸው ነገር በክፉ እንዳይነሳ ጥረት በማድረግ ያለፈ ጊዜ ነበረ። ከዛ በኋላ ነው የአፍሪካ ቲቪ ህይወት መጣ። የተሻለ መናገር የምትችልበት አጋጣሚ እየተፈጠረ መጣ። የወጣትነት ጊዜ ከእሳቸው ጋር የነበረኝ ነገር የመከላከል ነው።
የጀብዱ
መከላከል ነው። ጀብዱ እንኳን ያው
በጣም ደስ ይላል። በጣም ብዙዎች በዚህ መንገድ እንዳለፉ እርግጠኛ ነኝ። እኔም ያደግኩበት ሰፈር 4 ኪሎ አይደለ ማለት ቅድም ስናነሳ እንደነበረው ማለት ፈተና ምናምን የሚበዛበት አካባቢ።
ጎንደር ይመስለኛል 4 ኪሎ ነው።
ተመሳሳይ ነው ማለት ተመሳሳይ ነው። እኔ እንኳ አልሐምዱሊላህ አልዘረርኩም፣ ታ የለውም። ሄዶ ሄዶ ግጭቶች አይጠፉም፣ ይነካሉ። አለይሂ ሰላቱ ወሰላም ጠብዓን ሰዎች የሚነኳቸው ስለማያውቋቸው ነው። ደግሞ አንተ ልጅ ስለሆንክ ወይ ማለት ይሄ ብስለቱ ምናምን ስለሚጎድል ሲነኩ በቃ በምትችለው ነገር ያው የአቅምህን ለማዋጣት ትሞክራለህ እና ፈተና አለ ለማለት ነው። እንግዲህ ሁሴን ልጅነት ውስጥ አልገጠመው ይሆናል አናውቅም። አሜሪካን ግቢ አካባቢ ነበረ ያንተ ልጅነት። ምናልባት ሙስሊም በዚህ የነበረበት ሰፈር ከነበርክ ያን ያህል ብዙ ላትፈተን ትችላለህ።
አለ እኔ ተደባድቤም ቢሆን ከመርታት ወደኋላ አልልም። በቦክስም በእንትንም ከአንድም ቀን በዚህ ጉዳይ ላይ አልታገስም። ከማይታገሱት
ሄዶ ሄዶ አሁን ያዋጣል አያዋጣም ነገር ውስጥ እንዳንገባ ወንድ ከሆንክ ትነካቸውና ምናምን አይደለም ነገር አይደለ? ጥሩ ነገር ልክ አሁን አራጋውን የምናነሳው ጠባን አራጋውን የምናነሳው ሲነኩ ስላልቻለ እኮ ነው አይደለ?
መሆነ ግን አይቀርም።
በቃ ምንም አልቻለም። ስለዚህ ፊዳ መሆኑ ክብሬ ነው ብሎ መጣ እያልን ነው። እንደውም አራጋው ሲነሳ እኔ አራጋው እንደዚህ ከሆነ አራጋውን ተርቢያ የሰጡት አባቶች ምን አይነት ነበሩ ላለሁኝ ማለት መሻይኮቹ በምን አይነት ፍቅር ቢነክሩት ነው በዚህ መጠን ማለት በቃ ሁሉ ነገሩን ጨርሶ ሰው ፊዳ ለመሆን እንዴት ይመጣል እላለሁኝ አንዳንድ ጊዜና
ያ ነው የቤተሰብ ጉዳይ ይመስለኛል። አየኸው አይደለ? ረሱል ሰለላሁ ዐለይሂ ወሰለም ትምህርት ቤት ሄደህ ማወቅና ቤትህ ማወቅ የተለያየ ስሜት ያለው ይመስለኛል። ትምህርት ቤት ሄደህ ማወቅ ማለት ለአቅመ ትምህርት እስክትደርስ ድረስ ረሱሉን አታውቃቸውም ሰለላሁ ዐለይሂ ወሰለም። ቤትህ ማወቅ ማለት ግን ከልጅነትህ ጀምሮ አዎ አንተ መሐመድ ሲባል ሰለላሁ ዐለይሂ ወሰለም ሳትል ስትቀር የምትኮረኮምበት ቤት እኮ አለ።
አብሮ ያድጋል።
ልጅ ነህ ተኮርኩመህ የምታድግበት እንዴት አላልክም? ያ ስሜት አብሮህ ነው የሚሄደው።
ስለዚህ ሰውየው ኡስታዙ ስለ ረሱል ሰለላሁ ዐለይሂ ወሰለም ሊያወሩ ሲመጡ ሳያነሱ ሰለላሁ ዐለይሂ ወሰለም ማለት አለብህ ማለት ነው። ፍቅሩ የዛን ያህል ጨምሮ ነው
ኡስታዝ ሲመጡ
ምክንያቱም የሲራ ክፍለ ጊዜ ነው። ስለዚህ ሊያነሱት የሚችለው ረሱል ሰለላሁ ዐለይሂ ወሰለም ነው። ሰለላሁ ዐለይሂ ወሰለም ብለህ ትቀበላቸዋለህ። ደህና ወይም ወአለይኩም ሰላም ብለህ አይደለም ትቀበላቸው። ይሄ ቤት ውስጥ ነው የአራጋው እድገት ያ ይመስለኛል። እኔ የጠንካራ የዲን ወይም ደግሞ ይሄ ኪታቦች የመቅራት የምናምን ጉዳይ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ለአንተ ያደረጉልህን ውለታ ቀድሞ የማወቅ ጉዳይ ይመስለኛል። ለካ ህይወቴ ናቸው፣ የእሳቸው መኖር ነው እኔ እንድኖር ያደረገኝ። የኔን ህይወት የሚቀርጸው መንገዴ እሳቸው ናቸው። ያደረጉልኝን ነገር ምንም አድርጌ ልመልስ አልችልም። ሌላው ቢቀር በእሳቸው ላይ ሰለዋት ማውረድ፣ ስለእሳቸው ክፉ እንዳይሰማ ማድረግ የሚለው ላይ ትኩረት እናደርጋለን። ስለእሳቸው ክፉ እንዳይነገር ደግሞ የምንጠቀመው ኃይል ነገር ነው። ይሄ ያው የአስተሳሰባችን ጉዳይ ነው። እስከ ቅርብ ጊዜ ድረስ አሁንም ያለው ነገር ነው። ስለእሳቸው ክፉ እንዳይነገር የእሳቸውን መልካም ነገር መንገር የሚለው ነገር አሁን ዘመናዊ አካሄድ ነው። ዘመናዊ አካሄድ ነው። ያንን በትክክል ከዚህ በኋላ ያሉ ወላጆች ያንን ነገር
Approach ኡ መቀየር አለበት። ሁሌ በትግል በምናምን አይሆንም። ቀድሞ ማሳወቅ፣ ቀድሞ ማስተዋወቅ እሳቸውን ያስፈልጋል። ይሄ የሁላችንም ኃላፊነት እንደሆነ ማሰብ ተገቢ ነው። ማለት ሚዲያ አንድ ነገር ነው። ሌሎች ደግሞ በጣም በርካታ ነገሮች አሁን ነሺዳዎቹ ቀላል ነገር አይደለም እየፈጠሩ ያሉት አይደለ?
መንገዶች አሉ።
እንኳን ወደ ውጭ ላለው አይደለም ውስጥ ያለ ነው እንኳ በቅጡ እንድናውቃቸው አይደል በደንብ እንድንገነዘብ እነዚህ ነሺዳዎቹ ምናምን ትልቅ ጉልበት ሆነዋል ብለን ማንሳት እንችላለን።
አሁን እኮ እየሰማህ እያሽከረከርክ የማትሰማቸው ነሽዳዎች እየተፈጠሩ መጡ። እኔ ይገርመኛል። አሁን የሚወጡ ነሽዳዎች የእውነት አቆማለሁኝ። እየነዳው ከሆነ ወይ ቆማለሁ ወይ አልሰማም። አንዳንድ ጊዜ አይንህ ጉም ይለብሳል። ጉም መስታወቱ ላይ ነው ያለው። አንተ ግን በእንባ እንትን የሚልብህ መስጠው ይዘው የሚሄዱ እነዚህ ነሽዳዎች ለሌሎች ሰዎች እንዲደርሱ ማድረግ የምንችልባቸው መንገዶች አሁን የተያዘው ዘመናዊ አካሄድ ቆንጆ ይመስለኛል። ሙስሊም ያልሆኑ አካሎች ስለማን ነው እየዘፈኑ ያለው ብለው ሊያስቡት ይችላሉ።
በእንዲህ አይነት መንገድ ሀሳቡን የሚገልጽ አንድ የሩቅ ሰው ሰሞኑን ገጥሞን ነበረ። አንድ ባልደረባችንን ነው በእርግጥ የገጠማት። መልክተኛው ዓለይሂ ሰላም በዚህ መጠን መናፈቅ፣ የማታውቁትን ሰው እየናፈቁ አሁን ቀደም ሲል ስትገልጹ የነበረው ጉሙ ይሄ ለቅሶ ያያል ፕሮግራሙን። Just እንግዲህ ሂዳያ አላህ ይስጠው፣ ዱዓ እናደርጋለን እና እገረማለሁኝ። እንደውም እኔ አሁን እስልምናን ቅድም ስናነሳ በር ናቸው እያልን አይደል፣ ወደ እስልምና ለመግባት ስለሳቸው በጣም ማወቅ የመፈለግ ስሜት እያደረብኝ ነው። እስቲ ስለሳቸው በደንብ የሚነግረኝ ሰው አይነት መስአላ እንግዲህ ድንገት አጋጣሚ እንደዚህ ይህን ፕሮግራም አይቶ አሁን ቋሚ ነው። ሼክ መሐመድ ኢብራሂምን በጣም ነው የሚወዳቸው። በጭራሽ ሙስሊም አይደለም፣ በጭራሽ ሙስሊም አይደለም። አላህ ሂዳያ ይስጠው እያልን ነው። ለእኛም እንግዲህ ሰባት ይስጠን እና ምንም እንዲያመልጠው አይፈልግም። ነጥቦች እየያዘ ምናምን ነው የሚሰማውና በአሁኑ ምሽት እንዲህ ያለ ነገር ነው የሰማሁት። በጣም ጥሩ ነገር ነው። እንግዳው የነበረው እንደዚህ አይነት ነገር ሲያነሳ ነበር እና እኚህን ሰው በጣም መናፈቅ ፈለግኩ ብሎ በኋላ እንደውም እንደሰማሁት ከሆነ የአራጋው documentary አጋጣሚ ዲኖ አሊም እዛ documentary ላይ እንደ አንድ ሀሳብ አቅራቢ ሆኖ መጥቶ ነበረ። ወንድም አብዱልጀሊልም ነበረ። እሱ link ኡን ተልኮለት አይቶ ማመን አልቻለም። ማለት በዚህ መጠን በኋላ መጽሐፉን እስከ ማንበብ የወንድም አህመዲን ጀበልን መጽሐፍ አታቅም ማለት ነው። የኡስታዝ አብዱልፈታህ ለአላህ ብለህ ወርውረው እንጂ የሚያነሳው አታቅም አንተ ማለት ማን እንደሚያነሳው አታቅም። የሚዲያ አንዱ ኸይሩ ይሄ ነው። የወንድም ዲኑ አሊ ጋር ያለን ቆይታ ኢንሻአላህ ይቀጥላል። ውድ ተመልካቾች ዴቭ እንግዲህ ስንመለስ ወደ መዲና ነውና የምንሄደው አዲሱን ስራህን ሰላም አለይክ አህመድ ያ ሐቢብ በጣም ተወዳጅ ስራ ነው። በሱ እናሟሽና የዲኑ ሁለት መልክ ያለው የመምለካ ጉዞ አይደል ወደ ሀጅ ስትሄድ በሁለት መልክ ነው ብለህናል። እሱን ኢንሻአላህ የምታወራን ነው የሚሆነው። ተመልሰን እንመጣለን። በድጋሚ ምሽታችሁ በኢባዳ የደመቀ ይሁን።
ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ፣ ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ። ሰላማዊው ሰው የሰላም አንባ ስሙ ሲወሳ ሆድን ያባባ ሁቡ አንጀትን ያርስ ያስደስት ያስነባ፣ ያስደስት ያስነባ። ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ፣ ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ። መልኩ ያማረ ውብ ከጨረቃ፣ የቀን ማደሪያ የፍቅር አለቃ፣ ይናፍቃል ይናፍቃል ያንን ውብ ሰው ብሩህ ጸዳል፣ ድንቅ ነቢ የፍጥረት ጫፍ ማይሰለች ነው ጣፋጭ ላፍ። ጸጋው በላጭ ከሹማምንት አቻ የለው በመሪነት፣ አመፀኛን ያዋረደ በዋዘኞች ያልተናደ። ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ፣ ሰላሙ አለይክ አሕመድ ያ ሀቢብ፣ ሰላሙ አለይክ አሕመድ ያ ጠቢብ።
ባረከላሁ ፊክ።
ቀጥል እንጂ።
ግጥሙ የራስህ ነው። ዜማው ላይ ሙንሺድ አብዱሰላም አብሮህ ነበረ። በጣም ውብ ስራ ነው። እንዴት ነው ሰዎች ጋር ያለው አቀባበል?
ያው አሪፍ ነው ማለት እንደ መጀመሪያ ማለት ያው ከነበርኩበት ሁኔታ አንጻር እንደ ጀማሪ
ለብቻ ስትሰራ የመጀመሪያ ስራህ ነው።
አዎ፣ የመጀመሪያ ስለሆነ እንትኑ ሙሉ ግጥሙ እንትኑም ደግሞ እኔው እንደመሞከሬ ያው ያለው feedback ጥሩ ነበረ። እንግዲህ ለቀጣይ ደግሞ የተሻለ እንድትሰራ የሚያደርግ ነገር
ኢንሻአላህ። በጣም እናመሰግናለን ወንድም ዴቭ። ዲን፣ እንግዲህ ወደ አንተ ደግሞ መጣን።
በድህነትና በሀብት ነው የሄድኩት ሀጅ ብለሃል። የመጀመሪያው ሽፍታ ሆኜ፣ ሁለተኛው ደግሞ ባላባት ባለጸጋ ሆኜ ሄጃለሁ ብለሃል። እስኪ ሁለት።
ከዛ በፊት የዚህ የነሽዳ ኃይል እንግዲህ እዚሁ እጅግ በጣም የምወደው ዳዊት ዳውድ ቆንጆ ነሽዳ ነበረ። ነሽዳዎች በመሀል ጣል የሚያደርጓቸው ግጥሞች በጣም ይዘው ይሄዳሉ። እኔ በጣም የሚመስጡኝ ግጥሞች አሉ። ነቢያንቱ መንገድ እንኳን በውሃና ቢታጠር በዘንዶ ወዳጆ ይመጣል ያንኑ ተራምዶ፣ ወንድሜን ተውት ባሌን አታንሱት ተውት አባቴን አሳዩኝ ነቢን ቁርተ ዓይኔን፣ እንደዚህ አይነት እንትኖች አሉ እና እነዚህ ነገሮች በተለይ ወደዚህ ደግሞ ወደ መዲናው ስንመጣ ምን ያህል ኃይል እንዳላቸው ያየሁት ነገር ስላለ ነው። መንዙማውም ምናምኑም በተለይ እዛ መዲና ውስጥ ሆነ ወደ መስጂድ ነበዊ እየሄድክ ሊሆን ይችላል፣ ሆቴልህ ለማረፍ እየሄድክ ሊሆን ይችላል። ነሽዳዎቹን ስትሰማቸው አንድ፣ ሁለተኛ ሰላት ስትሰግድ መስጂድ ነበዊ ውስጥ ጠጋ ብለህ እንግዲህ እሳቸው ቀብር ወዳለበት አካባቢ ልትሰግድ ትችላለህ። አታህያቱ ስትል እዛ የምታነሳው ሰላምታ አለ አይደለ? እዚህ አዲስ አበባ ሆነህ ስትለውና እዛ ውስጥ ሆነህ በቃ እየሰሙህ ነው የሚመስልህ እኮ።
ጠብዓን ይሰሙሃል ማለት አሰላሙ አለይከ አዩሃ ነቢዩ
አጠገብህ ያለ ሰው የሆነ ምስሉ ይከሰታልና ሰላቱ ራሱ በጣም ይለያል። ለዚህ ይመስለኛል እኔ ከሌሎች መስጂዶች ይልቅ እዛ የምንሰግደው ሰላት በእጥፍ እንትን የሚለው ከዛ ጋር የተያያዘ ነው እና ነሽዳዎቹ ትንሽ ኃይል አላቸው፣ ይወስዳሉ፣ እንድናውቃቸው ያደርጋሉ። እኛ የረሳናቸውን እኛ አብረን ነን ቤተሰብ ነን ብለን የምናስበው ሙስሊሞች እንኳን እንደዚህ አይነት ነሽዳዎችን በምንሰማ ጊዜ ደንገጥ የምንልበት፣ ፍቅራችን የሚጨምርበት፣ አይናችን እንባ የሚይዝበት፣ የምንደሰትባቸው የሆነ art አይደል ጥበቡ ትንሽ እንደዛ የሚያደርግ ነውና ነሽዳው በጣም ቆንጆ ነገር ነው። የእኔ ሀጅ የሀብትና የድሃ ሳይሆን ያው normal ኡ ሀጅ እና VIP ሀጅ የሚባል አለ። የመጀመሪያው ሀጅ እንደ ማንኛውም እንትን ነው የሄድኩት። የመጀመሪያ ጊዜም የሚፈለገው እሱ ይመስለኛል። ለዚህ አሁን በመዲና ሰማይ ስር ስንል ሰዎች ከዚህ በፊት መዲና ሄደው የማያውቁ ሰዎች ለመጀመሪያ ጊዜ መዲና ሲሄዱ የሚሰማ ስሜት አለ። እንግዲህ ይሄንን ቅድም ብያለሁ፣ በቃላት አትገልጸውም። ሁሴኔ አልሄድክም መሰለኝ።
ጭራሽ።
አላህ ይውሰድህ። አብረን ደጋግመን አብረን ይውሰደን።
ይውሰደን።
እደውልልህ ነበረ የመጀመሪያ ሀጅ የሄድኩኝ ጊዜ እንዲህ ቦታ ነኝ ብዬ ደውዬልህ ሁሉ አውቃለሁኝ። አሁን ያለሁበት ቦታ ምናምን እያልኩኝ ከወንድሜ ነብዩ አያሌው ጋር ነው ወደ መዲና የሄድነው። ከጅዳ ምሽት 5 ሰዓት ከምናምን አካባቢ ነው የተነሳ ነው። ነብዩ ነው drive የሚያደርገው። ያው መንገዱ ብዙ ነዳጅ ማደያዎች አሉ። ሁሉም ነዳጅ ማደያዎች መስጊድ አላቸው። ማረፍ ብትፈልግ ትገባና ሰግደህ ትንሽ ጋደም እያልን ምናምን ነው። በኋላ ላይ ሲነጋጋ ነው፣ ሱቢ ውጭ ነው የሰገድነው፣ ከመዲና ውጭ ሲነጋጋ አካባቢ ነው ወደ መዲና የገባ ነው። ነቢዩ አንድ ልምድ አለው።
ነቢዩ
መዲና ገብተናል አይልም። አዎ፣ በጣም ብዙ ሰዎችን ወደ መዲና ወስዷል።
አጂብ።
እና የሆነ ጥናት የሚያጠናም ነው የሚመስለኝ አንዳንድ ጊዜ ዝም ብሎ ይጠብቀሃል። እና በጣም እስካሁን ድረስ ይዤ የመጣሁት ሰው አለ። እኔም ልክ እንትን ስንል መዲና ገባን አይደል አልኩት። ገረመውና ሳቀ። እንዴት አወካ? እኔ እንጃ በቃ የገባን መሰለኝ አልኩት። ያ ስሜት የሆነ እርጋታ፣ ሰኪና፣ የሆነ ደስ የሚል ድባብ ይሰማሃል። እና ገና ጽሁፍ ሳታይ መዲና መግባትህን፣ የከተማ ነገር ሳታይ መዲና መግባትህ ይታወቅሃል።
ራሱ አየሩ ይነግርሃል።
መንገዱ ረጅም ነው፣ አሰልቺ ነው። ከዛ አሰልቺ መንገድ በኋላ የመሰልቸት ስሜትህ ጠፍቶ ሰላምና ስክነት ሲሰማህ ያ ስሜት ነው መዲና መግባት። እና አዎ አለኝ። እንዴት አወቅ ሲለኝ አላቅም፣ ብቻ የሆነ ድካም ለቀቀኝ፣ የሆነ ስሜት ተሰማኝ አልኩት። በጣም እስካሁን ድረስ ይዣቸው የመጣኋቸው ሰዎች ሆን ብዬ መግባታችንን አልነገርኳቸውም፣ ግን ገባን ወይ ብለው የሚጠይቁኝ ይዣቸው የመጣኋቸው ሰዎች ናቸው ይል ነበረ። ከዛ በኋላ ሆቴል ነው መጀመሪያ የምትሄደው። ሆቴል ገብተህ ለቅለቅ ብለህ ነው የምትሄደው። ያ ራሱ ሻወር እየወሰድክ የሚናፍቅ ቦታ አለው። እኛ ያረፍንበት ሆቴል በአጋጣሚ ሆኖ በቢላል መስጂድ በኩል ባለው ነው የምንሄደው። ስትሄድ ሲጀመር የራስህን ቢላል ነው የምታየው መጀመሪያ እንትን ከመግባት በፊት፣ ወደ መዲና ከመግባት በፊት። ከዛ ስለ ቢላል ታስባለህ። ቢላል ከረሱል ላ ሰለም ጋር የነበረው ቁርኝት ይመጣብሃል። አዛኑ ይመጣብሃል። ረሱል ላ ሰለም ካረፉ በኋላ አዛን ለማድረግ ለምን ተቸገረ ይመጣብሃል። ቢላል መስጊድ አለ። አስፓልት ተሻግረህ እኮ ነው መስጂድ ነበዊ። እዚህ አስፓልት ላይ ቆንጆ ነጭ ነው ትልቅ መስጊድ የተሰራ አለ። እዚህ አለ። እሱን ተሻግረህ መስጂድ ነበዊ ነው ያለ። ቢላል gate የሚል አለ። እንደገና ደግሞ ለቢላል የሰጠኸው ክብርና ቦታ ደግሞ አንተ እንደ ሀበሻ ደግሞ ይሰማሃል። ውስጥ ከገባህ በኋላ ግን
የቢላል መግቢያ ቢላል gate።
በቢላል በኩል፣ በቢላል መስጂድ በኩል ነው። ቢላል gate ም አለው normally እንትንም አለው፣ ግን በመስጂዱ በኩል ነው የገባ ነው። ከገባህ በኋላ ቁባዋን ታውቃታለህ። ያው ቢያንስ በወሬ ሰምተሃል፣ እዛ ስር እንዳሉ ታውቃለህ። ቀጥታ ወደዛ ነው የምትሄደው። የሰው የተለያየ ስሜት በጣም የሚጮህ አለ፣ ዝም ብሎ ደግሞ እንባ የሚያወርድ ሰው አለ። ዚክር እያደረገ የሚያደርገውን አቶ ግራ የተጋባ ሰው ታጣለህ፣ ታገኛለህ። አንተም የሆነ የተረባበሸ ስሜት ነው የሚሰማ። ልጠጋ አልጠጋ፣ ወረፋው ደረሰኝ አልደረሰኝ። እንደገና ደግሞ ያው የሄድንበት ሰዓት የሀጅ ወቅት ሲሆን ቶሎ ቶሎ ነው የሚያሳልፉ። ምክንያቱም ያቺ ቦታ አዎ ለሌሎች መልቀቅ አለብህ። ላለመልቀቅ የምታደርገው ከፖሊሶች ጋር ያለህ ግብግብ ምናምን፣ ይሄ ሁሉ ፍቅር የሚፈጥረው ነው። እኔ በቃ በቀዳዳ ነበር፣ ቀዳዳ አለች፣ በቀዳዳ ተጠግቶ ለማየት የማደርገው ጥረት ነበርና ተጎትቼ ነው የወጣሁት። እዛ ቦታ ላይ ውስጡን ማየት ትፈልጋለህ። ቁጭ ብለው ያሉ ሁሉ ነው የሚመስልህ፣ እዛው ላይ እንዳሉ ነው የሚሰማ። የሆነ የተዘበራረቀ ስሜት እየተሰማህ ነው የምታልፈው። እዛ ቦታ ላይ ደግሞ ከዛ ሰላት ደርሶ ወይም ደግሞ ረካተን ልትሰግድ ብለህ ስትሰግድ አታህያቱ ላይ ቁጭ ብለህ ሰላም አለይካ አዩሃ ነብዩ ስትል ቃሉ አፍህ ውስጥ ሲወጣ ቀስ ብለህ ነው አይደል የምትለው፣ ልትንተባተብ ሁሉ ትችላለህ። ያ ማንም ሙስሊም የሆነ ሰው የሚሰማው ስሜት ነው። አንድ በአሁኑ በሁለተኛው ሀጅ የሄድኩበት ወቅት ላይ አንድ የቱርክ ሰው በጣም ለረጅም ጊዜ ደጋግሟል ወደዛ ቦታ ለመግባት አልቻል፣ እየወደቀ ይጮሃል አሉ። በጣም የገነነ ፍቅር ያለው ሰው ነው። በቃ ማየት አይችልም። ሞቱ የሚለውን ስሜትም በውስጡ መውሰድም አይፈልግም። ደርሶ ይመለሳል። በየአመቱ ግን ሀጅ ይመጣል እና አንዱ እንትኑ ሀጅ ከሄደ በኋላ እዛ ቦታ መግባት ነው የሚጮህ። እንደዚህ አይነት ሰው አብሮት
ራሱን መቆጣጠር አይችልም።
ራሱን መቆጣጠር አይችልም። ያለቅሳል፣ ይጮሃል፣ ይወድቃል ምናምን እንዲህ አይነት ነገር ያለው አብሮት የነበረ ሰው የነገረኝ አለ። እና የሁለቱ ሀጆች ልዩነት ያልኩ ያ የመጀመሪያው ስለሆነ ያንን አላከልልኝም። የሁለተኛው VIP ነው። VIP ደግሞ ሲሆን አልጋ ሆቴል የተያዘልን እዛው ከመስጅድ ነበዊ ጎን ነው፣ አጠገቡ ነው። አዛን ሲል ወይም ኢቃም ሲል ወጥተህ የምትደርስበት አይነት ነገር ነው።
ተኝተህ የምታስበው ነገር አለ። ቅርብ ነው የተኛሁት፣ በቅርብ ርቀት ነው የሚለው ስሜት ይሰማሃል። ግን እንደ መጀመሪያው አይደለም የሚሆነው። አንዳንድ ጊዜ ብዙ እንክብካቤ የበዛው እንትን ለምሳሌ ሙዝደሊፋ ላይ አፈር ላይ አልተኛንም። ምንጣፍ ተነጥፎልን ከሚና ጎን ተደርጎ ምናምን ነው። ከዛ ጀመራት የምንወረውረው ጠጠር ሙዝደሊፋ ላይ አልለቀምንም። ሆቴላችን ባለአምስት ኮከብ ነው ሚና፣ ባለአምስት ኮከብ ሆቴል ልክ ስንወጣ በራችን ላይ በባልዲ ጠጠር ተቀምጦልህ ነው ያለውና የሆነ የሀጅ ጣዕሙ ይጠፋል፣
ይሳሳል።
በጣም በቅርበት እንደምታገኝ ደግሞ እንትን ይሰማሃል እና ያም የሆነ የሚፈጥርብህ ስሜት አለ። ግን ደስ የሚለው ያ ነገር ምንድን ነው? በጣም በቅርበት ነው ሆቴል የተኛንበት ያረፍንበት፣ የሆነ ረጅም ሰዓት አብረህ እንዳለህ እንዲሰማህ ያደርጋል። በፈለግከው ጊዜ ገባ ብለህ አድርገህ የምትወጣበት መንገድ አለ እንጂ የመዲና ጉዳይ ማንም ሰው ነግሮህ አይገባህም።
ዘየር
እኔ ምናልባት አሁን የተናገርኩት ነገር ሰዎች ገብቷቸዋል ብዬ አላምንም። የሚገባቸው ቦታው ላይ ሲሄዱ ነው። ምን ስለሆነ ነው? የትኛውም ሀገር እኔ ከክፍለ ሀገር ወደ አዲስ አበባ ስመጣ አዲስ አበባ የማላውቀው ከሆነ መግባት እንዴት አይነት ስሜት ሊሰማ ይችላል? ሰዎች አዲስ አበባ ገብተሃል የሚል ወይም ደግሞ "Welcome to አዲስ አበባ" የሚል ጽሁፍ ስታነብ ካልሆነ በስተቀር ወይም ደግሞ አዲስ አበባን የሚመስሉ ነገር ስታይ የሚሰማህ ካልሆነ በስተቀር እዚህ ውስጥ ግን የሚሰማ ስሜት የለም። ስለዚህ እንዴት አድርጌ ላስረዳህ እችላለሁ? ሁሉም ሰው አላህ ይውሰደውና እዛ ቦታ ላይ ቢያየው ይመረጥ።
አሚን ጀዛከላሁ ኸይር። ይሄ እንግዲህ ሐረሙ አካባቢ ያለ ስሜትህ ነው። አጋጣሚ ሆኖ የመጀመሪያው ጉብኝትህ ላይ በጣም ሰፊ ነገሮችንም ሰርተህ እንደነበር አስታውሳለሁኝ አይደለ? ብዙዎቻችን የማንደፍረውን ይሄ ጋር ተውርንም ጭምር በቂዕ አካባቢ ይሄ ኡሁድ ላይ ታሪካዊ የሚባሉ ቦታዎችን almost አብዛኞቹን እየቀረጽክ ሁሉ ስታስጎበኝ አስታውሳለሁ። አፍሪካ ቲቪም ላይ በደንብ ሽፋን ተሰጥቶት እንደነበር ትዝ ይለኛል። እና ልክ ይሄ አሕመድ አሹቀይሪ አይነት ማለት ነው። አሕመድ አሹቀይሪ መዲናን በቃ ከአነሁ ቁጭ ብለህ እንዳልከው ስትነካው ያለ ስሜት አለ። ይሄ ስጋ ሲረግጥ ያለው ስሜት አለ። ከዚያ ውጭ ግን በደንብ ይሄ በቃ imagine እንድታረግ ቦታው ላይ ልክ እንዳለ አይነት ስሜት እንዲሰማ አንድ የሰራው በጣም ግሩም documentary አለና በተወሰነ መልኩ ወደ እሱ የሚጠጋ የሚመስል ነገር ሞክረሃልና በራስህ ጥረት እሱ አካባቢ ያለውን ነገር እስቲ ኢንሻላህ ፋታ ወስደን ስንመለስ ብትነግረን፣ ምንድን ነው አንተ ጋር የተፈጠረው ስሜት? ጋረ ተውር ስትገባ፣ ዋሻ ውስጥ ስትቆይ እያንዳንዷን spot አይተሃታልና ጀበል ሩማትም ብቻ ብዙ የሚጎበኙ ቦታዎችን የመጎብኘት አጋጣሚ ነበረ። እሱ አካባቢ የተሰማህንም ነገር ኢንሻላህ እንደው የምታጋራ ነው የሚሆነው። ወደ ተመልካቾች አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት ኸሚስ ምሽትን ነው፣ ሌሊተል ጁምዓ። ዲን ደህና አድርጎ ወስዶን ነበር። ምን ነው ባንመለስ ያስብል ነበር። ምክንያቱም እያንዳንዱን እሱ በቃላት መግለጽ አይቻልም ይበል እንጂ እኔ ከሚናገረው ቃላት ተመስርቼ በደንብ እየሳልኩት ነበር የሚኖረውን ነገር በደንብ ቦታውንም ምናምኑንም። እኔ አሁን እዚህ ከሚነገሩ ሀሳቦች ላይ ተመስርቼ ባለፉት 2፣ 3፣ 4 ወራት አካባቢ ተመስርቼ መዲናን በደንብ የሳልኳት ይመስለኛል። ምናልባት አንዳንድ ጊዜ ስለማታውቀው ሀገር የሚነገርህ ነገርና ሄደህ ቦታው ላይ ስታየው አብዛኛውን ነገር ያየኸው የነካኸው ይመስላል። አንዳንድ ጊዜ ደግሞ በጣም ገሪብ ይሆናል፣ ተራራቀ እንትን ይሆናል። መዲናን ግን በቅጡ ያየ ይመስለኛል። የዲኑ አገላለጽ ደግሞ ነገሮች እንድንረዳ በደንብ ነው የጠቀመው። በዚሁ ይህን ያህል መግለጽ መቻልህ ራሱ ትልቅ ነገር ነው። ምናልባት ጋዜጠኝነቱ የሰጠህ አንዱ ክህሎት ሊሆን ይችላል። ብዙ ሰዎች መናገር አይችሉም፣ ያንን ነገር መግለጽ አይችሉም፣ ማሳየት አይችሉም። ማሜ ቀደም ሲል አንስቶ የነበረው ጥያቄ ነበረ።
አሁን አሻሽዬ ልጠይቀው። አሁን
በደንብ
ባስቀደም ደስ የሚለኝ እኒህ ታላቅ ሰው ዓለይሂ ሰላቱ ወሰላም የለፉለት፣ ምድር ላይ ሲኖሩ እንዲሳካ የፈለጉት የህልማቸው ደረጃው ይለያይ እንጂ ሁሉም ሰው የበኩሉን እየሞከረ እንደሆነ እናስባለን። እዛ ውስጥ በድፍረት ማንሳት እችላለሁ የዲኑን ስም፣ የምር መልካም ነገርን ለሰው ማድረስ፣ አይደል? አሁን የኸይር ፈላጊ ፕሮጀክት ምን የተለየ ዓላማ አለው? ምን ላንተ ምን የጨመረልህ ነገር አለ? After all የኒህን ታላቅ ሰው መልእክት፣ የኒህን ታላቅ ሰው አደራ ማድረስ፣ የሆነ ቦታ ላይ ማሳካት መፈለግ ነው። ሌላ እኮ ምንም ትርጉም የለውም። እና አግኝተው ዓለይሂ ሰላቱ ወሰላም ምን እየሰራህ ነው ቢሉህ እኮ ልትመልስ የምትችለው ነገር አለ አይደል? ብዙዎቻችን እኮ ይሄ የለንም የምር ስናወራው ማለት ነው። እና በቅርቡ መስጊድ የሌለበት አንድ ከተማ ላይ ተረባርበን መስጊድ እንዳቋቋም እንግዲህ አሁን ይሄ ከብዙ ሰዎችን ማሳከም በጣም ማናችንም አይደል መቆየት እንፈልጋለን። ጤነኛ ሆነን መቆየት ደግሞ የበለጠ እንፈልጋለን። እና ብዙ ሰዎች የአፍያ ፈተና ሲገጥማቸው አንተ ጋር ነው የሚደወለው። አታኛም ጋር እንኳ ቢመጣ ስልክ አንተ ጋር ነው የምንልከው የምር። እና የሰዎች አፍያ አለ፣ ትምህርት አለ፣ ውሃ አለ፣ ጤና ዘርፈ ብዙ ነው። እና አሁን ሰሞኑን ደግሞ ወደዚህ ወደ ከአዲስ አበባ 60 ኪሎ ሜትር አካባቢ ሌመን የሚባል ከተማ ላይ መስጂድ የለበትም ከተማው ላይ። እንደዚህ ማሰብ አሁን መስጂድ እኮ የሚኖረው ምንም እኮ አይደለም፣ እሳቸው ያዘዙትን ነገር ለመተግበር ነው after all። እና እንዲህ ቦታ እኮ የእርሶ ስም የሚወሳበት የሆነ ነገር አቁም ያለው ብለህ በድፍረት እኮ መናገር እየቻልክ ነው። እና የምር ማለት በተለየ ሽልማት ይመስለኛል። ከዚህ ኡስታዝ ተውፊቅ ባህሩ እንደዚህ ጠርተ ነው ማዲህ ሚፍታህ በጣም አስታውሳለሁ። ከርቀት ማለት ሹባኩ ጋር መጠጋት ከብዶት አንድ ሰው ከርቀት እንዴት ብዬ ነው የምጠጋው እሳቸው ጋር ምን አለኝ ብዬ ያለ ሰው አየሁኝ። ቅድም አንተም ስትገልጸው አሁን ያ ቱርካዊ እንደዛ ነው ስሜቱ ሊሆን የሚችለው። እና ማለት ሁሉም ሰው ቆም ብሎ ማሰብ አለበት። ምን ይዤ ነው የሚሄደው? አንዳንዴ አሁን መዲናም እኮ ሄደህ መቼም ግንብ አይቶ መመለስ አይመስለኝም። ስሜቱ ይለያል። ቅድም ያነሳኸው ወንድም ነብዩ አያሌው አጋጣሚ ሆኖ አሁን የዚህ ሳምንት እንደውም እንግዳችን እንዲሆን በጣም ስንታገለው ነበርና ምን አለኝና የምናገረው የሚል በጣም ሁላችንም ወደ ውስጥ እንድናይ ማለት ነው የሚያደርግ ሀሳብ ሲያነሳ ነበር። ኢንሻአላህ በቅርቡ ደግሞ እንግዳ እናደርገዋለን። በእሳቸው አይጨክንም። ይህንን ደግሞ እናውቃለን። ስለ እሳቸው ተጠርቶ እምቢ አይልም ማንም ሰው።
በአደባባይ ያጋል።
የእውነት ማለት ማንም ሰው እምቢ አይልም። እዚህ እኮ ምንም እኮ አይደለም እየሰራን ያለ ነው አይደል? እሳችን ተኮራርፈናል፣ እንታረቅ ነው አይደል? ሌላ ነገር አይደለም ፍላጎታችን። ይህንን ምሽት ሰው በጣም በብዙ ነገር ነው የሚያሳልፈው። አሁን ዓለም ዱንያ ላይ ያለ በጣም እንግዲህ አላህ ብዙ ባሮች አሉት። በኸይር የሚያሳልፍ አለ። አሁን እኛ ይህን ፕሮግራም እየሰራን ነው፣ እሳቸውን እያስታወስን ነው። ይወደዳል እዚህ ሌይል ላይ ማስታወስ። በተመሳሳይ እኮ የሆነ ገንዘብ ፈልጎ እኮ ሰው የሚገድልም እኮ ስራ ላይ የተሰማራም እኮ ሰው አለ አሁን በዚህ ሰዓት ማለት ነው። እና አላህ ሲመርጥህ የሆነ ወቅትህን ከጥሩ ሰዎች ጋር በጣም በመልካም ነገር እንድታሳልፍ ያደርግልሃል። ይሄ ጥያቄው ግን አላህ በዚህ ግደልህ ነው አይደል? አንዳንድ ጊዜ እዚህ አቆይቶ መጨረሻ ደግሞ እሱንም መፍራት ያስፈልጋል።
እንዳይበላሽ
የተዋጋኸው እኮ በቃ ጀግና እንድትባል ነበረ፣ ዱንያ ላይ ጀግና ተብለሃልና እንግዲህ ይሄ ሸሂድ የሆነን ሰው ማለት ነው ዒልምም ላይ እንደዚህ ይነሳልና አላህ ኢኽላሳችንን ጠብቆልን ሰባት ሰጥቶን እሳቸው የለፉለትን የሆነን ነገር ማሳካት እኔ እሱ ጋር ትንሽ ነገር ብታወራን ደስ ይለኛል።
አግኝተሃል ዱንያ
ማለት ምን አይነት ስሜት ነው? ምንድን ነው የሚሰማ?
ረሱል ሰለም ሀዲሳቸውን ሲነግሩን አግኝተህም ስታነባቸው ያልተናገሩት የህይወት አካል የህይወት መስመር የለም። ለዚህ ነው የህይወት መንገድ የዓለም ብርሃን በሚል የተለያዩ መገለጫዎች የሚገለጹት። ጀግና ወታደር፣ አዛኝ አባት፣ መልካም ባል ምናምን እያሉ ብዙ ነገሮች ይነገራል። እኔ ከዛ ውስጥ በጣም የሚማርከኝና የሚገዛኝ ሀዲስ አለ። ምናልባት ቀላል ነው፣ ምናልባት ሰዎች በተደጋጋሚ ሰምተውታል። ለራስህ የወደድከውን ለወንድምህ እስካልወደድክ ድረስ አይደል አላመንክም። እሱን የመተግበር ፍላጎት አለኝ። በቃ የእውነት ነው ወይ እኔ የምመኘውን ነገር ለመሐመድ እመኛለሁ ወይ? ራሴን እፈትናለሁ በተለያየ ጊዜ። እኔ ቆንጆ ቤት እንዲኖረኝ ይፈልጋለሁ። ምን አለበት ሁሴን ቆንጆ ቤት እንዲኖረው ብፈልግ። መፈለግ እኮ ነው። አሁን እኮ ያቃተን መፈለግ እኮ ነው፣ ማድረግ አይደለም፣ መፈለግ ራሱ መመኘት።
ማሰቡ ራሱ
ስለዚህ ያ ነገር ይገዛኛል። እኔ ጥሩ መስጊድ እንዲኖረኝ ይፈልጋለሁ የምኖርበት አካባቢ። እናንተ አካባቢ መስጊድ ከሌለ የእናንተ አካባቢ መስጊድ አለመኖር ሊያሳስበኝ ይገባል። ጥሩ ጤና እንዲኖረኝ ይፈልጋለሁ። ጤናውን ያጣ ሰው ካለ ጤናውን የሚያገኝበት መንገድ እንዲመቻች ማድረግ የግድ ነው። ደስታ እፈልጋለሁ። ደስታ የራቀው ሰው ምንድን ነው? ደስታውን እንዴት ነው መመለስ የምንችለው የሚል ያችን በተወሰነ መልኩ የማድረግ ፍላጎት አለኝ። አላህ ያሳካልኛል ብዬ አስባለሁ። ፍላጎቴ ተሳክቶ የሆነ ነገር አድርጌ ማለፍ ማየት ስለምፈልግ ዞሮ ዞሮ ያ አይነት ስሜት እኔ በሀያት የማላቀው አባቴ ላይ ነበረ። በደርግ ነው የተገደለው። ሰሞኑን ወደ ኮምቦልቻ ሄጄ ነበር። ስራውን እኔ ስራ ከጀመርኩ በኋላ ነው የሰማሁት። እንደ አባትህ እኮ ይሄን ያደርግ ነበር። አንድ ገብረ ጻዲቅ የሚባል መምህር ጓደኛውን አገኘው እና አባቴ ቢኖር ይሄንን ሰውዬ ነበር የሚያክሉት ብዬ ሰውየውን አየው። ኮምቦልቻ ጠሩኝ፣ ሄጄ interview ያደረግኳቸው እና እግሩን ሰብረውት ነበረ ከመገደሉ በፊት። ይሄ ምንድነው ተረከዙ ወልቆ ነበረ። ይሄ የሆነው ይሄ የተደረገው ለእውነት ነው ማለት ትምህርት ቤት አንድ መምህር ነበረ አሊ የሚባል፣ የእሱ ሞክሼ መመዝገቢያ አልነበረም ያኔ፣ መመዝገቢያ እየተቀበለ ለግል ኪሱ ይጠቀም ነበረ። የሚቃወመው father እና እኒ ገብረ ጻዲቅ የሚባሉት ሰውዬ ብቻ ነበሩ እና ለምን እንዲህ ታደርጋለህ ከማህበረሰቡ ጋር ሲያጋጩት መጨረሻ ላይ የኢህአፓ ናቸው ብሎ አስያዛቸውና ይህን አድርገዋል ምናምን በሚል እንዲገደል ተደረገ። Normally የባቲ ወረዳ ምናምን አስተዳደር ልክ ከተገደለ በኋላ የአስተዳደር የሹመት ደብዳቤ መጥቶለታል። ያችን ደብዳቤ የደበቀውም ያ ሰው ነው። እንግዲህ አላህ የተውለትና ይሄንን ያደረገው እንትን ነው። Scout boy ሆኖ ኤርትራ ውስጥ አረጋውያንን ይንከባከብ ነበረ። ሽማግሌዎችን ገላ የማጠብ ነገር፣ ልብስ ቦርከና ወንዝ በየሳምንቱ እሁድ ሄዶ ልብስ ያጥብ ነበር። መምህር ነው እሱ። የማን ነው ልብስ ሲባል ልጆችን፣ ወጣቶችን ለምንድን ነው የማትሰግደው? አንድ ልብስ ነው ያለኝ እኔ ተነጅሶብኝ ነው። በቃ መስገድ የምትፈልጉ ሰዎች እዚህ እዚህ ቦታ ላይ ልብሳችሁን አምጡ፣ እኔ ቦርከና ወንዝ ወርጄ አጥብላችኋለሁ ይል ነበረ። ያ ስሜት አሁን ሲነገረኝ የበለጠ ለዚህ ጉዳይ ላይ የሆነ ተመሳሳይ ነገር እንዲኖረን ተመኘሁኝ። እንዲኖረን ነው። እሱ በጣም ጀግና ነው ብዬ አስባለሁ። አላህ መልካም ስራውን ይቀበለው። ኮምቦልቻ ላይ ዑመር ብኑል ኸጣብ መስጂድ እንዲገነባ ያደረገው እሱ ነው። ይሄው ስሜት ነበር። በኋላ ላይ አክስቴ ቤት አገኘሁኝ አንድ አጀንዳ፣ አቶ እገሌ ገሌ 2 ብር በ1967 በተከበረው ብሔራዊ የአረፋ በዓል፣ የመጀመሪያው በዓል ይመስለኛል በብሔራዊ ሲከበር፣ ለዚህ መስጂድ ማሰሪያ ያዋጥቶ እገሌ 2 ብር፣ በጣም ትልቁ ብር 200 ብር ነውና የወቅቱ ሀብታም ማለት ነው። 100 ብር፣ 200 ብር። በኋላ በጣም ምን ገረመኝ፣ የመጨረሻውን page ስገልጽ ለምን ለምን ምን እንደወጣ ደግሞ ጽፎታል። በኋላ እኔ cross check ማድረግ ጀመርኩኝ። የገባውን ብር ደመርኩት፣ ወጪ የተባለውን ብር ደመርኩትና balance እኩል ሆነ ማለት ነው። ቀናሁ በጣም። ያ ስሜት አለኝ። ያ ስሜት እሱም ለእኔ ለራሱ የወደደውን ለሌሎች እንዲወድ ያደርግ ነበረ። ሶስት ልጆች አሉት father። በቀይ ሽብር ሲያዝ ለልጆቹ ብቻ አልነበረም ሲያስብ የነበረው፣ ለሀገር ነው። እኔ የታሰርኩ ጊዜ እናቴ ኮማንደር ተክላይን ገብታ ያናገረችው ይሄ ነው። ስማ አንተ ፈሪ ስለሆንክ የዚህ ልጅ አባት ባፈሰሰው ደም እዚህ ወንበር ላይ ተቀመጥክ። እንደዚህ ልጅ አባት ጀግና ብትሆን ኖሮ አንተም ይሄ በወንበር ያንተ አልነበረም። ወንበር የፈሪ ነው እና በልጄ ይኮራለሁ። ሰርቆ አልታሰረም፣ ገሎ አልታሰረም። ለሃይማኖቱ ከሆነ የአባቱ ነው ይሙት ብላው ነበረ። በዛ ምክንያት ነው ኮማንደር ተክላይ እንድፈታ ያደረገው ነው። ከ99 ቀን በኋላ ተሰድቦ በትግርኛ ስላናገረችው ሊሆን ይችላል። የሆነ ሆኖ እሱ የሚሰራው ነገር ለሰዎች ከራሱ ለሰዎች ያስቀድም ነበር። አሁን ያን ባህሪ ለመላበስ ነው ጥረት እያደረግኩ ያለሁት። ወደ እንትን ስንሄድ፣ ወደ ሌመን ስንሄድ የሚገርም ነው። ሰዎች መስጊድ የሌለበት ሀገር ሲባል መጀመሪያ ሁሉም አንስቶ የሚያወራ አክሱም ነው። እንዴት አክሱም መስጊድ የለም ምናምን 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 ይልሃል። አጠገብህ መስጊድ አለ ወይ? እስቲ ይሄ እኮ ሌመን እኮ ማለት ወደ ቡታጅራ የሚሄድ ሰው በጣም በርካታ ሙስሊሞች፣ በርካታ ዳኤዎች፣ በርካታ መሻይኾች ያችን መንገድ ረግጠዋት አልፈዋል። ለምን? ለዳዕዋ ስራ። ወደ ወራቤ የሚሄድ መንገድ ነው። ወደ ወራቤ፣ ወደ ቡታጅራ፣ ወደ ሀላባ፣ ወደ ሆሳዕና ስንት ፕሮግራሞች ተከናወኑ። ለራሴ የምወደው ነገር መስጊድ ያለበት ሀገር። እናቴ ድሮ ቤት ስንከራይ አዛን የማይሰማበት ሰፈር አመጣኝ ብላ የተከፈለ የቤት ኪራይ ሌላ ቤት አስቀይራኝ ታውቃለች። ስለዚህ እንደዚህ አይነት ስሜት ያላቸው ስንት እናቶች አሉ እዛ ሀገር ላይ። አንድ ዳቢ የሚባል ምናልባት ፕሮግራሙን አሁን እየተከታተለ ሊሆን ይችላል። ሰለምቴ ነው። ባለቤቱ አሁን ይዘዋለች እዚህ ሀገር አስወጣኝ ብላ ሲሄድ መስጊድ ልንሰራ ነው ስንል እያለቀሰ ነው ያወራው። ባለቤቴ ልጆቼ መስጊድ የሌለበት ሀገር እንዳያድጉ ብላኝ ይሄው አሁን አመልክቻለሁ ሌላ ቦታ ለመሄድ፣ ይሄማ ከተሰራ በቃ እነግራታለሁ፣ ደስ ይለኛል። እንዲህ አይነት ስሜት ያላቸው ሰዎች አሉና ለራስህ የወደድከውን ለወንድምህ መውደድ የሚለውን ስሜት በተግባር የማምጣት ሰዎች ይህንን ስሜት እንዲያመጡ ለማድረግ ሙከራ ማድረግ ነው የኔ ፍላጎት።
በጣም ውብ ነው። እግረ መንገድ ግን ይህንን የመስጊድ ፕሮጀክት እዚሁ ለኸሚስ ምሽት ፕሮግራም ተከታታዮችም ይፋ ብታደርገው ደስ ይለናል።
አንድ ሰው መስጊድ ይሰራ ሲባል ለምንድን ነው የመስጊዱ የሚሰራበትን ብር ራሱ ላይ ብቻ የሚጭነው የሚል ሀሳብ አለኝ። አንድ ሆስፒታል እንገንባ ሲባል አንተ ሆስፒታል እኮ 100 ሚሊዮን ብር ይፈጃል ይልሃል። ለ100 ሰዎች እኮ 1 ሚሊዮን ብር ማለት ነው። አሁን 1 ሚሊዮን ብር እዚህ ግባ የማይባል ብር በሆነበት ለ200 ሰዎች 200 ማነው 500 ሺህ ብር፣ ለ400 ሰዎች 250 ሺህ ብር እያለ ወደ 1,000 ብር ታወርደዋለህ። ቁጥር ለምንድን ነው የሚጠቅመው? ቁጥራችን በዛ፣ እኛ እኮ 60 ሚሊዮን ነን ምናምን ለፖለቲካ ፍጆታ ነው ወይ የምንጠቀም? የእውነት የ60 ሚሊዮን ወይስ የ1 ሚሊዮን value ያለን? 60 ሚሊዮኑ የ1 ሚሊዮን value እንኳን በማይኖርበት ይሄ አንደኛ ፍቅርን ይጨምራል፣ ሁለተኛ የኔነት ይፈጥራል። እኔ ያለማጋነን ኸይር ፈላጊ አፍሪካ ቲቪ ከመጀመሩ በፊት መስጊድ ይሰራ ሲባል አህለል ኸይር አረብ ሀገራት ይፈለግ ነበር የሚባለው። አህለል ሸር ራስህን አድርገህ ካላሰብክ በስተቀር አህለል ኸይር እዚህ መምጣት አለበት። አንደኛ ሰው በመጥፎ አይደለም የሚያስበው። መስጊድ ይሰራ ሲባል መስጊዱ 2 ሚሊዮን ብር ይፈጃል፣ እኔ ራሱ እኮ ያለኝ 100 ሺህ ብር አይሞላም ብሎ ነው የሚያስበው። ግን 100 ሺህ ብር መስጊድ ይሰራል፣ 1,000 ብር መስጊድ ይሰራል። ሌመን ላይ ያወጣነው ነገር እኛ ጋር እንደ ኸይር ፈላጊ ስሰራ በተቻለ አቅም ወጪ ቆጣቢ በሆነ መንገድ መስራት እንፈልጋለን። እንደ ቢዝነስም አይደለም የሚሰራው፣ እንደ ትርፍም አይደለም የሚሰራው። ወጪ ቆጣቢ ይባል ሲባል ሙያም ይለገሳል የሚል ፕሮግራም አለኝ። ሰዎች ሙያቸውን ይለግሱ። ኢንጂነሩ የኢንጂነሪንጉን ስራ ይሰራል፣ አናጺው የአናጺውን ስራ ይሰራል። ግን ክፍያ አይጠይቅም። ሙያዊ አስተዋጽኦ። ኸይር ስራ የሚሰራው ገንዘብ በመስጠት ብቻ አይደለም፣ ሀሳብ በመስጠት ኸይር ስራ ይሰራል። ዱዓ በማድረግ ኸይር ስራ ይሰራል። መልካም በመመኘት አላህ ያግዛችሁ በማለት ኸይር ስራ ይሰራል። Imagine አንተ ኸይር ስራ ስትሰራ የሚያደናቅፍህ እኮ አለ። ማደናቀፉን በመተውም ኸይር ስራ ይሰራል። ምንም ነገር ባታደርግ ተው በቃ ባለማደናቀፍም ኸይር ስራ ይሰራል። ከዚህ ውስጥ ግን ሙያ መለገስ የሚለው ሀሳብ ነው እና ይህንን ፕሮግራም ይፋ እንዳደረግኩኝ ከመቀሌ ተደወለልኝ። ኢንጂነር ናት። አላህ ሰላም ያደርገው ነገሩን። አሁን እርግጠኛ ነኝ እንግዲህ እሷ አይደለችም የምትሰራው፣ ወደ ሌላ ሄድን። እኔ እሰራዋለሁ አለች። ስንት ካሬ ነው? 240። በ240 ካሬ ላይ እኔ የምፈልገው መድረሳ የሌለው መስጊድ አልፈልግም እና መድረሳም ሁለት ክፍል ታደርጊበታለች። የሴት የወንድ መስገጃ መኖር አለበት። ሚናራ በጣም ባይረዝም መኖር አለበት። አካባቢ መስጊድ ስለሌለው አዛን መሰማት ስላለበት አልኳት። እሺ ብላ አንድ ሁለት ቀን ዘጋች። ጨርሻለሁ አለች። ሂሳብ አውጭልኝ አልኳት። እኔ የእጄን አልፈልግም፣ 900 ሺህ ብር ይበቃል አለች። እንደነገጥኩኝ። እንግዲህ አሁን በዚህ ሰዓት በ240 ካሬ ሜትር ላይ የሚያርፍ፣ አሁን በኋላ ላይ ሲለካ 210 ካሬ ነው የሆነው። Normally 30 ካሬ ጉድለት አለው። 900 ሺህ ብር bill of quantity አውጭልኝ አልኳት። ጦርነቱ ተጀመረ። ያው ነገሩ
መሬቱን ኬት እንዴት አገኛቸው?
መሬቱ የተገኘው ጋሽ ከድር የሚባሉ አንድ አባት አሉ። እዛ አካባቢ የተሻሉ እሳቸው ናቸው። በኋላ ላይ እኛም እንዴት ነው ልንጎበኝ በሄድንበት ሰዓት መስጊዱ አለ። ቀጥታ መስጊዱ ሰው እናገኛለን ነው። ግን መስጊዱ በር ላይ ቆሻሻ ተደፍቷል። ያ ማለት ረጅም ጊዜ እንዳልተከፈተ ያሳያል። በኋላ ከፍተን ገባን። አሊሳኒ ይባላል መጀመሪያ ያየው ልጅ፣ እኛ ጋር ዛውያ አካቶ ላይ ይሰራ የነበረ ልጅ ነው ነገረኝ። ከፍተን ገባን። እንትን አንድ አግድም ወንበር አለች፣ የቆሸሸ ምንጣፍ አለ። ይሄ ላስቲኩ ምንጣፍ ግድግዳው ላስቲክ ሆኖ እንጨት ፍርግርግ አለው፣ ጣሪያ አለው። እዛች አግድም ወንበር ላይ ስም ዝርዝር አገኘን። የከተማው ሙስሊም ነዋሪዎች ስም ዝርዝር ከነስልኩ። በኋላ ቁጭ ብለን መደወል ጀመር። እገሌና አዎ፣ እንደዚህ እንደዚህ መስጊድ ታውቃታለህ? እዚህ ያለችዋን? አዎ አውቃታለሁ። እስኪ ና እዛ መጡ። ኑሯቸው ከእጅ ወደ አፍ ነው። ዘየር ናቸው እነሱ። እንትን ምንድን ነው ስንላቸው መስራት አልቻልንም አሉ። ሰውየውን ባለቤቱ ስንል እዛው ቴሌ ያለ ቴሌው አካባቢ ነው ተባለ። ሄድን አገኘናቸው። ቤታቸው አንኳኩተን እንዲሰራ እንፈልጋለን እኛ እንደዚህ ነን አሉ። ያው ያለን ችግር የመስጊድ ነው ምናምን አለን። የጀማአ ጉዳይ አነሳንላቸው። ጀማአ መቼ ነው የሰገዳችሁ የሚለው ምላሻቸው በጣም አስደንጋጭ ነበረ። ይህንን ፕሮግራም ነው የረመዳን ዚያራ ላይ ያቀረብነው። በኋላ ላይ 900 ሺህ ብር ያስፈልጋል ስንል
ከስንት ጊዜ በኋላ ነው ጀማ የሰገደው?
By the way 7 ዓመት ያለኝ ሰው አለ። አንድ ዓመት ያለኝ አለ። አሁን የምላችሁ ይሄ የተሻለ ይንቀሳቀሳል የምለው ዳቢ የሚባለው ባለፈው ሳምንት የሆነ ሀገር ላይ ተንቀሳቃሽ ስለሆነ imagine ባለፈው ሳምንት ራሱ እኮ ትልቅ እኮ አንድ ወንድ መስጊድ በማጣት አዛን አይሰማም። አክሱም አይደለም እዚህ አጠገብህ 60 ኪሎ ሜትር ላይ አዛን አይሰማም። አዛን የለም።
በርካታ ሙስሊሞች አሉ።
በጣም በሚደንቅ ሁኔታ ደግሞ የዛ አካባቢ ያሉ ኦሮሞ ነዋሪዎች የሚቀርበን ሃይማኖት እስልምና ነው፣ የሚነግረን እኮ አተን ነው ይላሉ። ማን ነው ተጠያቂው? የት ትነግራቸዋለህ? መቀመጫ መጀመሪያ መቀመጫ ይናለች የሚባል ተረት አለ አይደል? መቀመጫ ያስፈልጋል። እና ክልከላ ይኖራል ወይ እዚህ ብንሰራ ብንል፣ አረ እንደዚህ ናቸው ወረዳው ምናምን ብትል ይኸው በጣም ተባባሪ ናቸው፣ እንዲሁም የሚያሰልመን እንፈልጋለን የሚሉ ናቸው አሉ። በዚህ ደረጃ ነው ያላስተዋል ነው። እና 900 ሺህ ብር ያስፈልጋል ስንል አንድ ስሟን የማንጠቅስ እህታችን በማግስቱ 200 ሺህ ብር አስገባች። ስለዚህ 700 ሺህ ብር ነው የጎደለን። ያን 700 ሺህ ብር ለ280 አካባቢ ሰዎች ስናካፍለው 2500 ብር ይመጣል። ስለዚህ 900 ሺህ ብር አይደለም የተጠየቀው፣ 2500 ብር ነው የተጠየቀው።
2500 ብር ነው።
አላህም እኮ የሚለው ሁላችሁም ታውቁታላችሁ አይደለ? ይሄ መስጊድ የሰራ ማለት ይችላል አይደለ? ስለ መስጊድ መስራትን አጅር መናገር ሲፈልግ መስጊድ የሰራ በጀነት ውስጥ እኔ ቤቱን እገነባለታለሁ ብሎ ቃል መግባት ይችላል። ግን ለምን የወፍ ጎጆ አለ? የኔ ስሜት ከዚህ ነው የሚነሳው። የወፍ ጎጆ ለአንድ ሰው ግንባር ስጁድ መውረጃ አትበቃ። ነገር ግን የወፍ ጎጆ የምታክል አስተዋጽኦ የሚያደርጉ ሰዎች ትልቅ ያደርጉታል። ያንን ወደ የተወሰድ ነው የራስን መስገጃ ወደሚል ወሰድ ነው። ለምሳሌ 500 ካሬ ሜትር ላይ መስጊድ ስንሰራ ከዚህ በፊት በነበረን አሰራር 500 ካሬ ስንት ሰው ያሰግዳል የሚለውን እናሰላለን። 1500 ሰው ያሰግዳል። አሁን ማሜ ወፍሯል እና በዴቭ አይነት ስናሰላው 1 ሜትር ነው አይደል? ወደዚህ ወደዛ 1 ሜትር ነው። እንደዚህ ተጠጋግተን ደግሞ ተጠጋግቶ መስጊድ ይወደዳል አይደል? በደንብ ተጠጋግተን ከሰገድን እንደዚህ እግራችን አስፍተን ካልተለጠጥን አንድ ካሬ 3 ሰው ያሰግዳል። 500 ካሬ 1500 ሰው ያሰግዳል። በዚህ ቦታ ላይ የምንሰራው መስጊድ 2 ሚሊዮን ብር ነው ብንል 2 ሚሊዮን ሲካፈል ለ1500 ስታደርገው 1200 ብር ነው የሚመጣው። ለምንድን ነው 2 ሚሊዮን ወደ አይምሮህ የሚመጣው? የራስን መስገጃ ስራው። ስትኖር ስገድበት፣ ሳትኖር ሌላ ሰው ይስገድበት፣ አጅር አገኝ። ስትሞት ሌላ ሰው ይቀጥልበት። በቃ መስጊድ ሰራህ እኮ። 1200 ብር በማውጣት መስጊድ አልሰራውም ብለህ የምታስብ ከሆነ ተሳስተሃል። ምክንያቱም አላህ የወፍ ጎጆ የሚያክል ነው ያልከው፣ አንተ ግን ሰው የሚያሰግድ አንድ ሰው የሚያሰግድ በ1200 ብር ሰርተሃል። ስለዚህ መስጊድ አለህ ማለት ነው። በዚህ ስሌት 2500 የሚያወጡ 280 ሰዎች አለን። 60% ሲሞላ ግንባታ እንጀምራለን አለን። አሁን ትላንትና ባለኝ ሪፖርት ወደ 500 ምናምን ሺህ ብር ገብቷል። ከ60% በላይ አልፎ ወደ 70% ተጠግቷል። ልንሰራ ስንሄድ ያው የመስጊዱ ቦታ ወቅፍ ያደረጉት ሰው የገቢ ምንጫቸው እሷ ብቻ ናት። መኖሪያ ቤት ነበር ለልጃቸው የገዙት ነው። ከሳቸው ላይ ነጥቀህ ከልጆቻቸው ጉሮሮ ላይ ነጥቆ መውሰድ ደግሞ ከባድ ነው የሚሆነው። ፍላጎት ኖሯቸው የሚቀንሱት ቅናሽ ካለ የተወሰነች ክፍያ ቢሰጣቸው የሚል ዛሬ ነው እየተደራደሩ ያሉት። ይህንን ፕሮግራም እየቀረጽን ባለንበት ቀን በሚሉት ጊዜ እናደርጋለን። ኸይረዲን ይባላል። ቆንጆ ዲዛይን ሰርቶልናል። ኸይሬ ታውቁታላችሁ፣ እኛ ጋር ያለ ጎበዝ ኢንጂነር ነው። በሚገርም ሁኔታ አጋጣሚ ወደ ቂብላ የዞረ ስለሆነ ቦታው ለቂብላ ለማዞር ቂብላ ለማስተካከል ብለህ የምታባክነው ቦታ ስለሌለ የኡዱ ማድረጊያው የሴት የወንድ አለው፣ መጸዳጃ የሴት ወንድ አለው።
የምትሸራርፈው አይኖርም።
Imagine 210 ካሬ ነው የምነግራችሁ። ሁለት ክፍል መድረሳ አለው። ለሴቶችም ለወንዶችም መድረሳ አለን ማለት ነው። የሴቶች መስገጃ አለው፣ የወንዶች መስገጃ አለው። 12 ሜትር ሚናራ አለው። ስለዚህ ይሄንን መስጊድ ከሰራን፣ መስጊድ በሌለበት ቦታ ላይ መስጊድ ከሰራን እንዳልከው አላህ ጋር መከራከር የምንችልበት ነገር ያድርግልን ሊኖረን ይችላል።
ባረከላሁ ፊክ።
ነገር ነው ኢንሻአላህ።
እንግዲህ ከብዙ በጣም በጥቂቱ ያነሳ ነው። በጣም ዘርፈ ብዙ የኸይር ተግባራት ላይ ወንድም ዲኑን እናየዋለን። ሌሎች ወንድሞችም ከጀርባውም ከጎኑም አሉ። ይህንን ፕሮጀክት ግን እነሆ ይኸው እዚሁ ኸሚስ ምሽት ፕሮግራማችን ላይ ኢንሻአላህ launch አድርገናል በድጋሚ። ስለዚህ ነገሩን ማገዝ መደገፍ የምትፈልጉ እንግዲህ እያንዳንዱ አሁን ሰው የሚጠበቅበት 2500 ብር ሆኗልና
2500 280 ከሞላ ደግሞ በቃ አለቀ። ወደ ስራችን
ሱብሃንአላህ። የለፉለት ነገር ማለት ይሄ ነው፣ ሌላ አይደለም። መስጂዶች ንቁ ዜጋ ነው አይደል የሚያፈሩት? በቃ ሁሉንም ነገር የሚያውቅ፣ አካባቢውን የሚረዳ፣ ነገሮችን የሚያስተውል፣ ለሀገርም ለራሱም የሚጠቅም ዜጋ ማፍሪያ ማዕከሎች ናቸውና እንግዲህ ያንን አካባቢ ከመስጊድ አልባነት እንታደግ የሚል ጥያቄ ነው የተነሳው። ኢንሻአላህ ተረባርበን መልክ እንደምንሰጠው ተስፋ አረጋለሁ። ለውጤቱ መተህ እዚህ እንደምናወራ አስባለሁ። ኢንሻአላህ በዴቭ ስንኞች ደግሞ ትንሽ ፋታ እንውሰድና ማጠቃለያ ነገር እናነሳለን።
ኢንሻአላህ።
صلى ربي على خير سي شوقي زاد يا ويلي لرؤيته، ልቤ ሲላወስ በሸውቁ ፍልሃት፣ ከዳኝ መላዬ ራቀኝ ብልሃት፣ ሲያንገበግበኝ ሙሀባ እንደ ፍህም፣ ስሙን ከመጥራት ልሳኔ አይሰንፍም። ስለሱ ሳዜም ስለሱ ስቀኝ እንዳየሁት ሰው እየናፈቀኝ፣ አይኔ በእንባ ጎርፍ እየዘፈቀኝ፣ ቅዋዬ ነሳኝ አቅሜን ነጠቀኝ። እሱ ነው ለኔ ወጌ ማረጌ ታጅ ዙፋኔ ማበማደጌ፣ በሱ ነው እኔ አይሽ የሚደምቀው ልብ የሚረጋ ኑር የሚያጠልቀው። ሰል ረቢ አላ ኸይሩ ሲ ሸውቂ ዛደ ያ ወይሊ ሩእየቲሂ።
ባረከላሁ ፊክ። የሙንሺድ አብዱሰላም አሊፉን አልበም ውስጥ የተለቀቀ አዲስ ስራ ነው። በጣም ያምራል።
በጣም ያምራል። እኔ ያንተ መስሎኝ ከዚህ ቀደም ስላላዳመጥኩት አዲስ ነው።
አዲስ ስራ ነው። በቅርቡ ነው የተለቀቀው። አሊፉን ግማሽ አልበም በጣም ውብ ስራ ነው። ሹክረን ዴቭ ዲን። አጠቃላይ እንግዲህ የመዲና ሰማይ ስር የነበረህን ጉብኝቶች እነሱን ደግሞ ጥቂት ነገር እናነሳሳና ፕሮግራማችንን እንቋጭ አይደለ?
ቆይታ የማስታውሰው የማይረሳ።
Okay።
መሐመድ ባቲ።
የሂራ ዋሻ ውስጥ የነበረውን ማለት ነው።
ነው እዛ ዋሻ። በነገር ላይ የመሐመድ ባቲን ነሽዳ እየሰማን ነበር ወደ ተራራ የወጣ ነው።
ሁሴን ጋሩ ሂራ ሲባል
ሐሚድ የሚባል ልጅ አለ። ሐሚድ እና ሽኩር የሚባሉ የባህር ዳር ልጆች ነበሩ ይዘውኝ የሄዱት፣ እና እነሱ ሞባይላቸው ላይ ጋሩ ሂራ ነበረ። ጋሩ ሂራን ከፍተው ነው ጋሩ ሂራን ተራራውን የወጣ ነው። ጠዋት ሱቢ ሰገድን ሀረም ወጣን። አስታውሳለሁ 33 ዲግሪ ሴንቲግሬድ ነበረ በዛ ሰዓት በጧት ሱቢ እየሰገድን የነበረው፣ እና በጠዋት መውጣት አለብን። እኔ ሀጅ የሚያደርጉ ሰዎች በተቻለ አቅም በወጣትነት እድሜያቸው ቢያደርጉ እንዲህ እንዲህ አይነት ነገሮችን፣ በጣም ትልልቅ ሰዎች ከኋላችን ቆመው ነበረ እና መውጣት እየፈለጉ ከላይ ታች ሆነው ነው ሲያዩት የነበረው።
ጉልበት እምቢ ይላል አይደል? ወገብም እምቢ ይላል።
አዎ ይላል። ካልሆነ ደግሞ ለሀጅ ስንዘጋጅ ሀጅ ከመድረሱ 2 ወር እና 3 ወር ቀደም ብለን ዱብ ዱብ የማለት ልምዱ ቢኖረን። በጣም ብዙ ጋሩ ሰውር ተራራ ነው።
በጣም እሱ ከባድ ነው።
ጋሩ ሂራ ተራራ ላይ ነው።
ጅብሪል ጋር የተገናኙበት ማለት ነው።
መጀመሪያ ጊዜ ጅብሪል ጋር የተገናኙበት፣ ከዛ በፊት ተፈኩር ሲያደርጉበት የነበረው ተገልለው ይሄ ከግስ እንትኑ ከመጥፎ ገለል ብለው ከፍታ ቦታ ላይ ሆነው ሲያሰላስሉበት የነበረ ቦታ ነው።
ከማህበረሰቡ እንትን
በተደጋጋሚ የሄዱበት ቦታ ነው። ከዛ ላይ መጀመሪያ የወጣው ትልቅ መልእክት አንብብ የሚለው ምዕራፍ የወረደበት ነው። ጅብሪል ረሱል ላ ስለምን እየጨመቀ ከአንድም ሁለት ሶስት ጊዜ እየጨመቀ አንብብ ያለበት ቦታ ነው። የቱ ጋር ነው የነበሩት? ጅብሪል እንዴት ቆሞ ነበር? ረሱል ላ ስለም እንዴት ነበሩ ብለህ ለማሰላሰል እዛ ቦታ ላይ መሄድ አለብህ። ትንሽዬ ዋሻ ናት። እዛ ድረስ ስትሄድ ያለህ ስሜት አለ። ልክ ስትወጣ የሚሰማ ስሜት በዚህ በኩል ይሆን ያለፉት፣ ይሄንን ቦታ ይሆን የረገጡት፣ እሳቸው የረገጡትን ቦታ ይሆን የረገጥኩት የሚለው ስሜት በራሱ ድካምህን ያስረሳሃል። ሁለተኛ ምናልባት ፕሮግራሙን ያዩት ሰዎች ካሉ ከኛ ቀድመው የወጡ የፓኪስታን ሰዎች ነበሩ። እኛ ወደ ላይ ስንወጣ እነሱ እየወረዱ ነበረ። ከየት ነህ ትጠያየቃለህ። ከየት ነህ ሲሉ ያው ወደ አይምሮህ የሚመጣው ሀበሻ ከሚለው ይልቅ ኢትዮጵያ ነው። ኢትዮጵያ ያልኩት አልፎኝ ሄዱ። በጣም የሚገርም ነው። እንግዲህ ተራርቀናል። እኛ ወደ ላይ እየወጣን ነው፣ እነሱ እየተንደረደሩ እየወረዱ ነው። እና ድንገት ቆመና ሀበሻ አለ። አዎ አለ። እንዴት እንደወጡ ተራራውን ልነግርህ አልችልም። እየሮጡ ነው የመጡት እነዚህ ሰዎች። እኔ ደነገጥኩኝ። አመጣጣቸው የሚማቱ ሁሉ ነው የሚመስለው። አቅፎ ግንባራችንን ሳሙ፣ ቢላል አሉ። የሚገርማችሁ ነገር ጋሩ ሂራም ስትወጡ ጫፍ ላይ ቢላል የምትባል መስጂድ አለች። መንገደኞች ወደዛ የሚያልፉ ሰዎች የሚጠቀሙባት፣ ይሄ እንደ እንትን ማየት ሳይሆን ትንሽ ናት፣ ግን ስያሜዋ ግድግዳ ላይ ተጽፎ አይቻለሁ። ቢላል መስጂድ ነው የምትለው። የቢላል ሀገር አሉ፣ ነጃሺን አነሱ፣ ያነባሉ፣ ግንባርህን ይስማሉ ምናምን ማሻአላህ። በቃ ይሄ እኛን በመንካት የሆነ ነገር የሚያገኙ ነው።
ከአነው ቢላልን ያገኙ ነው የሚመስለው።
እንደዛ አይነት ስሜት ነው። እሱ እየገረመን ነው የወጣ ነው። ከዛ በኋላ ዋሻዋች ናት ስትባል ሌላ ስሜት ደግሞ አለ፣ ሌላ ስዕል። አንደኛ ትደነግጣለህ፣ ሁለተኛ ትንሽ ከመሆኗ ጋር ሁሉም ቦታ ላይ መቀመጥ ትፈልጋለህ። እሳቸው ተቀምጠውበት የነበረው ቦታ ብለህ የምታስበው እና ክስተቱ ደግሞ ይመጣብሃል። አሪሳላህ እኮ ቆንጆ አድርጎ ስሎታል አይደል? ያን ነገር ወደ አይምሮ ይመጣና የቱ ጋር ሆኖ እሳቸው የቱ ጋር ተቀምጠው ሲያሰላስሉ የቱ ጋር ነበር የሚቀመጡት ምናምን የሚለውን ነገር ለማየት ውስጥ እንገባለን፣ እንቀመጣለን። የምታደርገውን ነገር ታጣለህ፣ ትቁነጠነጣለህ።
ያቁነጠንጣል፣
የምታስቆም ቦታ የላትም። Normally ትንሽ ናት፣ አጭር ናት፣ ግን እየተንፏቀክ ትሄዳለህ። እሱ ሌላ ስሜት ይፈጥራል። ጋሩ ሰውር ደግሞ ስትመጣ ፍቅር፣ የፍቅር ጥግ ይገለጽልሃል። ፍቅር የሚባለው ነገር ሰዎች ሰዎችን እንዴት ነው የሚወዱት? አሁን ላይ ያለን ሰዎች እኔ እወድሃለሁ ስልህ ተው እናትህንም እወድሻለሁ ስትል እዛ ውስጥ የነበረውን ታሪክ መግለጽ ይችላል ወይ? እነ አቡበክርና ረሱል ሰለም በእባብ ተነድፈው እኮ ከተንቀሳቀስኩኝ ከእንቅልፍ እቀሰቅሳለሁ የሚል የቀሰቀሳቸው እንባ ነው አይደል?
ናም ጠብ ሲል
የህመሙ ብዛት፣ እባብ ገዳይ ነው። ስለ ሞት አይደለም ያሰቡት። ሞትና አንድን ሰው ከእንቅልፍ መቀስቀስን እንዴት ነው የምታወዳድረው? ከእንቅልፍ ቀስቅሼ አንደኛ ነብይ ናቸው እሳቸው የሆነ ዱዓ ያደርጉልኛል ነው የኔ ሀሳብ አይደለ? እንደ ማንኛውም ሰው ስታስብ ያ ደግሞ ፍቅር የተገለጸበት የፍቅር ተራራ ታያለህ። የጦርነት ስትራቴጂ ሽሽት በምታደርግበት ጊዜ የተቃራኒ በኩል ለምን ሄዱ፣ ጠላቶቻቸው እንዴት አሸነፉ? ከዛ እንደገና የሸረሪቷ ጉዳይ ይመጣብሃል። የእርግቧ ጉዳይ፣ የእርግቧ ታሪክ የቱ ጋር እሱን ነው የምታስበው። በቃ የእውነት ነው እንትን የሚሆነው። እነዚህ የሀጅ አንድ አካል አይደሉም፣ ግን ተራራ ላይ ያላችሁ ጊዜ ጉልበት የሚፈልጉ ናቸው። ግን ሄደህ በማየትህ የሆነ የሚሞላ ነገር አለ፣ የሚፈጥር ስሜት አለና ያንን ነገር ለማሳየት ነበር የሞከርኩት። እኔ እርግቧ መጣች፣ እንቁላል ጣለች የቱ ጋር? ከዛ እንደገና ደግሞ ሸሪቷ በፍጥነት ድሯን አደራች የቱ ጋር? እንዴት ተቀመጡ? እንዴት ገብተው ሊያያቸው አልቻሉም? ትንሽዬ ዋሻ ናት። ጎንበስ ስላለ ማለት ነው። Normally እነሱ የነበራቸው
አንዳቸው ወደ እግሩ ስር ቢያይ
እንዲህ ቢሉ ትንሽ ጎንበስ ቢሉ ሊያያቸው የሚችሉ፣ ጎንበስ እንዳይሉ ግን ያደረጓቸው እዚህ ግባ የማትላት በሆነች ነገር መታ አድርገህ ልትገላት የምትችል ተራ ሸረሪት ናት። አላህ መጠቀም የሚፈልገው ነገር በጣም የሚገርም እኮ ነው። ደካማ በሆኑ ነገሮች በጣም ሀያል ነኝ የሚሉትን ሰዎች የሚያሸንፍበትን ጥበብ የምታይበት ተራራ ነው ጋሩ ሰውር። እሱን አይቻለሁኝ። ሁለቱን እንደው ሀጅ ሲደረግ የሀጅ አካል ባይሆንም ሰዎች ሄደው ቢጎበኙት በጣም ብዙ ትምህርት አዎ፣ ይሄ የጓደኝነት ፍቅር አሁን የጠፋ ነው።
የተለየ
አገር እኮ እንደዚህ የሚበጠበጠው ፍቅር በማጣት ነው። አለመግባባት እኮ ነው። በጣም ተራ በሆነ ነገር እኮ ነው የምንነሳው። እኔም ጋር አንተም ጋር ያለ ነገር እኔ ለአንተ ብሰጥህ የማያጎለኝ አንተ ለእኔ ብትሰጠኝ በማያጎለኝ ነገር እየተበጣበጥን ያለበት ሁኔታ ነው። ሰው ግን እንዲህ ነው። ረሱል ሰለም እና ሰሃቦቻቸው ጋር የነበረውን ፍቅር ህይወት እስከ መሰጣጣት ደረጃ ነበረ። ነገርኩህ። ከእንቅልፍ ላለመቀስቀስ ያደረጉት ጥረት በእባብ ተነድፈው እሱን የምታይበት ቦታ ጋሩ ሰውር ላይ ስትወጣ ነው። ጋሩ ሂራ ላይ ደግሞ ስትሄድ የማንበብ ነገር ምን ያህል ጥቅም እንዳለው፣ ለምን አንብብ የሚለው ነገር እንደመጣ፣ ሰዎች ለራሳቸው የማሰላሰለያ ጊዜ ሊኖራቸው እንደሚገባ፣ ተገለህ አንድ ጊዜ የማሰላሰለያ ጊዜ፣ ብቸኝነት ብዙ አይደለም፣ ተፈኩር የምታደርግበት፣ የምታሰላስልበት፣ ራስህን የምትገመግምበት፣ ስለ ዓለም ስለ ሌላው ሰው ደግሞ የምትጨነቅበትም ቦታ ሊኖርህ ይገባል። ሰው ምን ሊበላ ይችል ይሆን? ሰው እንዴት ህይወቱን ሊመራ ይችል ይሆን ብለህ እኮ ማሰብ ያስፈልጋል። እኔ የሚለው ነገር እኮ መውጣት አለብን። ከእኔ ከሚለው ሀሳብ አልፈህ ሰው ምንድን ነው የሚቸግረው፣ ያ ችግር ውስጥ እንዴት ነው ሊፈታ የሚችለው የሚለው ማሰላሰል ይፈልጋል። ይሄ ደግሞ በዚህ በክላክስ እና በጭስ በተሞላ ከተማ ውስጥ አይሆንም።
ዛህማው ራሱ በጣም ከባድ ነው።
አዎ፣ እና እዛ ሆነህ ደግሞ ቀና ስትል የ clock tower እንትን ታያለህ። ከ3 ኪሎ ሜትር በላይ ርቀት አለው። ሰዓቱንም ታያለህ። የሚገርም ነገር የዙር ሰዓት ደረሰ ብለን የመጣ ነው የ clock tower ን ሰዓት አይተን ነው። በዛ ኪሎ ሜትር ርቀት ታውቃለህ፣ 23 ሜትር ነው አይደለ? ደቂቃ ቆጣሪ፣ የሰዓት ቆጣሪው 11 ሜትር አይደል?
እና ሲበላሽ ሰዎች ገብተው ነው የሚሰሩት እኮ ውስጥ። እሱም ራሱ እኮ የሚጎበኝ ነገር ነው። የሚገርም ነገር በጣም ተአምር ነው። እና ከ3 ምናምን ኪሎ ሜትር በላይ ርቀናል ወደ ጋሩ ሂራ ስንሄድ፣ ግን ሰዓት ያየ ነው እሱ ብቻ ነው ብቅ ብሎ ሰዓት ደርሷል እንነሳ። አዛን ባይሰማህ እንኳን light ኡ አለ።
ወቅቱ ለአዛን ሲል
ለማይሰሙ ሰዎች፣ ጆሯቸው ለማይሰማ ሰው green light አለው የሚያበራው፣ እሱም ይሰማል። እና ጋሩ ሰውርን ጋሩ ሂራን በማየት
እውቀትና ፍቅርን ተረድቼ መጣሁ።
እዛ ላይ ትረዳበታለህ።
በጣም ደስ ይላል። በጣም ነው የሚያምረው። እንግዲህ ይወፍቀን አትልም?
አላህ ይወፍቀን፣ አላህ ይወፍቀን። ይሄ ያለውን ነገር በሙሉ ገለል አድርጎ አላህ ይወፍቀን።
አሚን ያ አላህ። እያጠናቀቅን ነው አይደለ? መርሐባ። መዝጊያችን ምን ይሆን ዲን? እንግዲህ በእርግጥ ሁሌ እንግዶቻችንን ዱዓ እናስደርጋለን።
ዲኑ ነሺዳ ይበልልኝ።
ዴፍ ዳኛ ይሆናል።
ዳኛ ይሆናል።
የነሽዳም የዱዓም ሰው አይደለም። አሚን በማለት ግን ይህን እድል ለሁሴን ልስጠው።
ሊያኖ ይሄ አንዱ የምሽታችን ቅርጽ ነውና
እድሜ ጸጋ ነው።
አሚን ያ ረብ።
ጉንፋንም ስለያዘው የተመለሰ
አልሐምዱሊላህ ሰላሙ
አላሁመ ሰሊ ወሰለም ወባሪክ።
በአማርኛ እናደርገዋለን። ያ ረቢ አላህ ሀገራችንን ሰላም አድርግልን።
አሚን ያ
ያ ረቢ አላህ በዓለም ላይ የመጣውን በላ በሙሉ አንሳልን።
አሚን።
በእኛ ሀገር ብቻ ሳይሆን ይኸው አሁን የምናወጋው የምንናፍቀውም ሀገር ራሱን የቻለ ዘንድሮ ሀጅ እንዳያደርጉ ተከልክሏል ሰዎች። ይኸው አንተው ራስህ አንሳልን ጌታ።
አሚን።
ያ ረቢ አላህ አንተው አንሳልን። እኛም ጋር የመጣውን መበጣበጥ፣ ሰላም ማጣት፣ የኑሮ ችግር በሙሉ አንሳልን ያ ረቢ አላህ። ወደ ሰላም፣ ወደ ፍቅር፣ ወደ ሀብት ውሰደን ጌታ። ያ ረቢ አላህ ፍቅር ስጠን፣ ፍቅር ስጠን፣ እንድንዋደድ አላህ አድርገን ያ አርሐመ ራሒሚን አሚን። ሰላም ወሰላም ረቢ አላህ።
اللهم صل وسلم وبارك على محمد وعلى أحمد። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ቀሪ ጊዜያችሁ በኢባዳ የደመቀ፣ ዛሬ ደግሞ እስቲግፋርም ሰደቃም ጨምሩበት እያልን ነው። አላህ ሀገራችንን እንግዲህ አላህ ሱብሓነሁ ወተዓላ ሰላም ያድርግልን። ሰላም ስላለ ነው እንዳልከው ወንድም ሁሴንም ለሰላም ዱዓ እናድርግ። ከምን ጊዜውም በበለጠ መልኩ ለሰላም ዱዓ እናድርግ። ዲን በጣም በጣም ነው የምናመሰግነው። ብዙ ነገሮች ተሳክተው ህልምህ ደግሞ ኢንሻአላህ ጥግ ደርሶ መተህ እዚሁ የምናወራበት ጊዜ ኢንሻአላህ ሩቅ አይሆንም። ዴቭ አላህ አክብርልን፣ አንተንም በጣም ነው የምናመሰግነው። እንግዲህ ቀሪ ምሽታችሁ በኢባዳ የደመቀ ይሁን። ውድ ተመልካቾች ለይላችሁ በስቲግፋር የተዋበ እንዲሆን እንመኛለን። ጄቲኤም ትሬዲንግ፣ አብሬት ኤሊና ዲስፕሌይ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በመስረታ ላይ ነው። ዳይመንድ አዲስ ቱር ኤንድ ትራቭል፣ መርዋ ትምህርት ቤቶች፣ ቢላሉ ሐበሺ ኮሚዩኒቲ እና አሚን ጀነራል ሆስፒታል የኸሚስ ምሽታችን አጋሮች ናቸው። በጣም ነው የምናመሰግነው። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አቤት።